በህይወታችሁ አንድ ትልቅ ስህተት ወደ እናንተ በተደጋጋሚ እየመጣ አስቸግሯችሁ ከዛ ነገር ለመሸሽ በሞከራችሁ ቁጥር በህይወታችሁ የማትጠብቁት ውስብስብ የሆነ ተደጋጋሚ ችግር ውስጥ ገብታችሁ ታውቃላችሁ? እቺ ልጅ ያጋጠማት ይሄ ታሪክ ነው። እናም ከችግሮቿ ለመውጣት የምታደርጋቸው ድርጊቶች እጅግ በጣም ልብ አንጠልጣይና አስተማሪ ታሪክ ነው። ሙሉ ታሪኩን ለማየት ቪዲዮን like አድርጋችሁ አዳዲሶች ቻናላችንን subscribe እያደረጋችሁ በመቀላቀል አብራችሁን እስከ ቪዲዮ መጨረሻ ቆዩ። ወደ ፊልሙ እንለፍ። ይመቻችሁ። ፊልሙ ሲጀምር የ high school ተማሪ የሆነችውን ጂ የተባለች ልጅ እያሳየን ነው። ዛሬ ላይ ወደ አዲስ ትምህርት ቤት የተቀላቀለች ሲሆን የትምህርት ቤቱ ሙሉ ተማሪዎች በጣም ሀብታም በመሆናቸው እየተገረመች ትምህርት ቤታቸውም እጅግ በጣም ቅንጡና የሚያምር መሆኑ በጣም አስደስቷታል። በዚህ ትምህርት ቤት ዛሬ የመጀመሪያ ቀኗ እንደመሆኑ ከማንኛውም ተማሪ ጋር ምንም አይነት ሰጣ ገባ ውስጥ መግባት እንደሌለባት ለራሷ ቃል ትገባለች። ምክንያቷም ከዚህ በፊት ከምትማርበት ትምህርት ቤት ከተማሪ ጋር በመጣላቷ ምክንያት ነው ከዛ የተባረረችው። ወደ እንግዳ ተቀባዮቹም ሄዳ section E እንደተመደበችና section E የት እንደሚገኝ ትጠይቃቸዋለች። በዚህ ሰዓት ሴቷ እንግዳ ተቀባይ በጣም በሚያስጠላ አስተያየት ብትመለከታትም ጂ ምንም አይነት ክፉ ቃል እንኳን ከአፏ ሳይወጣ ወንድየው የነገራትን አቅጣጫ በመከተል ክላሷን ፍለጋ ትሄዳለች። እናም ስትደርስ በጣም ወዳረጀና ተጠርጎ እንኳን ወደማያውቅ ፎቅ እንደጠቆማት ተመልክታ በጣም ትገረማለች። መግቢያ ላይ ካሉት ፎቆች አንጻር እጅግ በጣም የሚያስጠላ ቢሆንም ነገር ግን ምናልባት ውስጡ ንጹህ ከሆነ ውጫዊ ገጽታው ምንም ችግር የለውም ብላ ራሷን በማሳመን ወደ ፎቅ ውስጥ ትገባለች። ነገር ግን ውስጥም እንደገባች የጠበቀችውን አይደለም ያገኘችው። እጅግ በጣም የቆሸሸና ትርምስምሱ የወጣ ፎቅ ነበር ያገኘችው። መጓዟንም ስትቀጥል የሆኑ ወንዶችን ታገኝና section E እዚህ መሆኑን ትጠይቃቸዋለች። ከወንዶች ውስጥም ካይፈር የተባለው ልጅ እዚህ እንዳልሆነና እየተሳሳተ ፎቅ ላይ እንዳለች ይነግራታል። ጂም በማስከተል እንግዳ ተቀባዮቹ ወደዚህ ጠቁመዋት እንደሆነ ስትነግረው በንዴትና በቁጣ መንፈስ እዚህ አይደለም ተባልሽ አይደል እንዴ፣ አሁኑኑ ከዚህ ጥፊ ብሎ ያባራታል። ጂ በኪፈር ጸባይ በጣም ብትናደድና ልትደበድበው ብታስብም ነገር ግን ምንም አይነት ጸብ ውስጥ ላለመግባት ቃል ስለገባች ብቻ ምንም ነገር ሳትናገር ከዛ ቦታ ትሄዳለች። ወደ ሌላ ፎቅም ከመጣች በኋላ የፎቁ ጽዳትና ውበት እጅግ በጣም ያስገርማታል። በድፍረትም ወንዶቹ ወደ ጠቆሟት አንድ ክፍል ገብታ ትቀመጣለች። ራኪም የተባለች የክላሱ አለቃ ወደ ጂ በመምጣት ራሷን ታስተዋውቅላታለች። ጂም ራሷን እያስተዋወቀች አዲስ ተማሪ መሆኗን ትነግራታለች። ራኪም የጂን መታወቂያ ከተመለከተች በኋላ እዚህ class እንዳልተመደበችና section E እዛኛው ፎቅ ላይ እንደሆነ ትነግራታለች። ጂም ኪፈር አውቆ እንደተጫወተባት ሲገባት በጣም በንዴት ወደዛኛው ፎቅ ትመለሳለች። በዚህ ፎቅ ላይ ያለው አንድ section ብቻ ሲሆን እሱም section E ነበር። በዚህ ክፍልም ያሉት ተማሪዎች ወንዶች ብቻ ሲሆኑ ጂ ግን ይሄ ሳያስፈራት ወደ ውስጥ በመግባት ለመምህሩ አዲስ ተማሪ መሆኗን ትነግረዋለች። የክፍሉ አለቃ ኪፈርም ከመቀመጫው በመነሳት ክፉ ቃሎችን እየተናገረ ያላግጥባታል። ሁሉም ተማሪዎች ቢስቁባትም እሷ ግን ዝምታዋን አልመረጠችም። መልሳ ትናገረውና ዝም ታስብለዋለች። ገና በመጀመሪያ ቀኗ ጥቃት እየደረሰባት መሆኑ በጣም እያስገረማት ልትቀመጥ ስትል ሁሉም እንዳትቀመጥ ወንበሩን እየያዙባት ያስቸግሯታል። ነገር ግን በስተመጨረሻም አንድ ቦታ አግኝታ መቀመጥ ብትችልም ወረቀቶች እየወረወሩባት ያላግጡባት ነበር። እንዲያቆሙ ብትነግራቸውም ነገር ግን የእሷን ንግግር ችላ በማለት እነሱም ጥቃታቸውን ይቀጥላሉ። እሷም ከአቅሟ በላይ ሲሆን እየሮጠች ክፍሉን ለቃ ትወጣለች። እረፍት ላይም ወደ ትምህርት ቤቱ ካፍቴሪያ ትሄድና ራኪን ከሴት ጓደኞቿ ጋር ተቀምጣ አይታት ወደ እሷ ትሄዳለች። ራኪም በ section E ነገሮች እንዴት እየሄዱ እንደሆነ ስትጠይቃት ጂም በመዋሸት ሁሉም እንኳን ደህና መጣሽ ብለው እንደተቀበሏት ትነግራታለች። ነገር ግን ማንም አላመናትም ነበር። ምክንያቱም section E ያሉ ሁሉም ተማሪዎች ችግር ፈጣሪ መሆናቸውን ማንም ያውቅ ነበር። እናም በዚህ ሰዓት አይረስ የተባለ አንድ ተማሪ section E ላንቺ በጣም የሚስማማሽ ክፍል ነው ይላታል። አይረስና ጂ ከዚህ በፊት እንደሚተዋወቁ ግልጽ ቢሆንም ጂ ምንም ነገር ከመናገር ትቆጠባለች። እናም ካፍቴሪያውን በመልቀቅ ወደ section E ፎቅ ትመለሳለች። ቦታው ለመመገብ የማይመች ቢሆንም እንደምንም አንድ ጥግ ላይ ቦታ ታገኝና ምግቧን ለመመገብ ስታዘገጃጅ ወንዶቹ ይመጡና ምግቡን እንዳለ ይወስዱባታል። ከነሱ ውስጥም አንድ ፊሊክስ የተባለ ልጅ ወደ እሷ ይመጣና ጓደኞቹ ስላደረጉባት ነገር ይቅርታ እየጠየቃት የ section E ተማሪዎች ወደ ትምህርት ቤቱ ካፍቴሪያ ዝር እንዳይሉና ከዛ ምንም መግዛት እንዳይችሉ ስለተከለከሉ ካሁን በኋላ እነሱ ፊት ለፊት ምንም አይነት ምግብ እንዳታወጣ ይነግራታል። ምስኪኗ ጂም እየተገረመች የቀራትን ቺፕስ ልትበላ ከቦርሳ ውስጥ ስታወጣ ፊሊክስ እሱንም ይነጥቃትና አሁን የነገርኩሽን ረስተሽ ነው እንዴ ያወጣሽው በማለት ስቆባት ይሄዳል። ከቆይታዎች በኋላ የ class ሰዓት ይደርስና ሴት መምህራቸው ትመጣለች። ክላሳቸው ግን በጣም ስለቆሸሸ መምህሯን ለማስተማር ፈቃደኛ እንደማትሆንና ቀጣይ class ላይም ስትመጣ class ኡ እንዲሁ ቆሽሾ የሚጠብቃት ከሆነ እንደማታስተምራቸው በመናገር ጥላቸው ትሄዳለች። ጂም ክፍሉን ማጽዳት እንዳለባቸው ስለገባት ወንዶቹን ክፍሉን ማጽዳት ይኖርብናል ትላቸዋለች። እነሱም ባልጠበቀችው መልኩ ብቻዋን ክፍል ውስጥ አስቀርተዋት በሩን ይዘጉባታል። እንዲከፍቱላት ብትጮህም ነገር ግን እነሱ በመስኮት እያላገጡባት ክፍሉን ብቻዋን እንድታጸደው ይነግሯታል። ጂም ካላጸዳቸው እንደማይከፍቱላት ስለገባት በቻለችው መጠን ብቻዋን ክፍሉን ታጸደዋለች። ማታ ላይም ደክሟት ወደ ቤት እንደገባች የአጎቷ ሚስት እንኳን ደህና መጣሽ በማለት ትቀበላታለች። ጂ ለጊዜው እየኖረች ያለችው በአጎቷ ቤት ሲሆን የአጎቷ ሚስትም የመጀመሪያ የትምህርት ቤት ውሏ እንዴት እንደሆነ ስትጠይቃት ጂ በመዋሸት በጣም ጥሩ እንደሆነና ደስ የሚል መሆኑን ትነግራታለች። የአጎቷ ሚስትም የገባችላቸውን ቃል እንዳትረሳ ትነግራታለች። ጂም በአዲሱ ትምህርት ቤት ውስጥ ከማንም ተማሪ ጋር ምንም አይነት ጸብ ውስጥ አልገባም ያልኩትን መቼም አልረሳውም ትላታለች። በቀጣዩ ቀን ጂ ወደ ትምህርት ቤት እንደሄደች ባልጠበቀችው መልኩ ኪፈር የምግብ ስም ዝርዝር የተጻፈበት ወረቀት ፊት ለፊቷ በማስቀመጥ ሄዳ ከካፍቴሪያው ገዝታላቸው እንድትመጣ ይነግራታል። ጂም ግን በንዴት እኔ ያንተ ሰራተኛ አይደለሁም ምላላክልህ ትለዋለች። ኪፈርም በንዴት የእሷ እዚህ ክፍል ውስጥ መሆን በጣም እንደሚያናድደው እየነገራት እዚህ ክፍል ውስጥ መቆየት የምትፈልግ ከሆነ የሚላትን ነገር ማድረግ እንዳለባት ይነግራታል። ነገር ግን ጂም በድጋሚ መቼም ቢሆን የሚላትን ነገር እንደማታደርግና ልክ የመጀመሪያ ቀን ያየችው ጊዜ ራሱ ብትደበደበው ደስ እንደሚላት ትነግረዋለች። ኪፈርም በንዴት ሊመታት ሲዘጋጅ በድንገት መምህራቸው ወደ ክፍሉ በመግባት ያቋርጣቸዋል። ምሳ ሰዓት ላይ ዩሪ የተባለ ተማሪ ወደ እነ ኪፈር ክፍል ሲመጣ ሁሉም ወንዶች በደስታ ሄደው ይጠመጠሙበታል። ያመጣላቸውንም ምግብ እየሰጣቸው በድንገት ጂን ይመለከታትና በጣም ይናደዳል። ኪፈርም አዲስ ተማሪ መሆኗን ሲነግረው በንዴት ወደ እሷ በመሄድ ያፈጥባትና ምንም ሳይናገራት ጥሏት ይሄዳል። ጂም በድርጊቱ ግራ እየተጋባች ፊሊክስን ስለ ዩሪ እንዲነግራት ትጠይቀዋለች። ፊሊክስም ዩሪ ማለት የዚህ ክፍል ተማሪ እንደሆነና ቤተሰቦቹን ለመጠየቅ ወደ ጃፓን ሄዶ እንደነበርና ዛሬ ገና ከዛ መምጣቱ እንደሆነ እየነገራት ዩሪና ኪፈርም በጣም የሚዋደዱ ጓደኛማቾች መሆኑንም ይነግራታል። ከሰዓት ላይ ኪፈርና ዩሪ አንድ ላይ ቁጭ ብለው እያወሩ ዩሪ ለኪፈር እነሱ ክፍል ውስጥ ሴት መቀላቀሏ በጣም እንደደበረው ይነግረዋል። ኪፈርም ሰልችቷት ከዚህ ክፍል እንድትወጣ በጣም ብዙ ላሰቃያትና ላመናጭቃት ሞክሬያለሁ፣ ነገር ግን የሚገባት አይነት ሴት አይደለችም ይለዋል። ዩሪም ሰልችቷት እስክትወጣ ድረስ ሀሳቡን ሳይቀይር እሷን ማሰቃየቱን እንዲቀጥል ይነግረዋል። በማግስቱም ጂ ወደ ትምህርት ቤት ከመሄዷ በፊት ከትልቁ የአጎቷ ልጅ አንጅሎ ጋር ቁርስ እየበሉ ቁጭ ብለው ማውራት ይጀምራሉ። እናም ጂ ድሮ ተማሪ እያለ ስለ Section E ተማሪዎች የሚያውቀው ነገር ካለ ትጠይቀዋለች። አንጅሎም Section E የሚመደቡ ተማሪዎች በባህሪ አስቸጋሪና በትምህርትም ደካማ የሆኑ ተማሪዎች ሲሆኑ ትምህርታቸውን ጨርሰው እስኪመረቁ ድረስ ከዛ ክፍል እንደማይቀየሩና ነገር ግን ሴት ተማሪዎች ካሉና ጸባያቸውን ቀይረው በትምህርትም እጅግ በጣም ጎበዝ የሚሆኑ ከሆነ ምናልባት እነሱ ክፍል የመቀየር እድል እንዳላቸው ይነግራታል። ሰዓትም ደርሶባት ወደ ትምህርት ቤት መሄድ ስትጀምር በድንገት መንገድ ላይ የሆነ ልጅ ሶስት ጎረምሶችን ብቻውን ሲደበድብ ትመለከተዋለች። በግርምትም ስታየው ልጁም ያያትና ወደ እሷ በመሄድ የእነሱ ክፍል ተማሪ መሆኑን እየነገራት ወደ ትምህርት ቤት አብረው እንዲሄዱ ይጠይቃትና እሷም ትስማማለች። ልጁም ስሙ ሳይ እንደሚባል ሲነግራት ጂም የእነሱ ክፍል ተማሪዎች ወደ ካፌው እንዳይገቡ የተከለከሉት ለምን እንደሆነ ትጠይቀዋለች። ሳይም የሚነግራት በኋላ ከካፌው ምግብ ይዛለት እንደምትመጣ ከተስማማች እንደሆነ ሲነግራት በዚህ ይስማማሉ። እናም ሳይ ያለውን ታሪክ ይነግራት ጀመር። እነሱ section ውስጥ አንዲት ኤላ የምትባል ሴት እንደነበረችና ያቺም ሴት የኪፈር እጮኛ እንደነበረች፣ እናም እቺ ሴት ከትምህርት ቤቱ ዳይሬክተር ጋር ግንኙነት ስለነበራት ከዛ ክፍል ማስቀየር እንደቻለችና ከነሱ ክፍል ከቀየረች ጊዜ ጀምሮ ኪፈር በሌላ ወንድ እንደቀየረችው እንደሚሰማውና አንድ ቀን ልክ እንደፈራው ከሌላ ወንድ ጋር ካፍቴሪያ ውስጥ ሲሳሳሙ እንዳገኛት፣ በዚህም ንዴት ከልጁ ጋር ኃይለኛ ድብድብ ውስጥ ገብተው ብዙ የካፌዎችን ዕቃ በማውደማቸው ምክንያት ወደ ካፌው ዝር እንዳይሉ የተከለከሉበት ምክንያት ይሄ መሆኑን ይነግራታል። እንዲህ ያወሩም ሳይና ጌ ወደ ትምህርት ቤቱ ይደርሱና ልክ እንደ ከዚህ በፊቱ መደበኛ ውሏቸውን ይጀምራሉ። ቀኑ ሙሉ ተምረው ግን ወደ ቤት መሄጃ ሰዓት ላይ ሲደርስ ጂ ቀሚሷ ከወንበሩ ጋር እንደተጣበቀ ተመልክታ በጣም ደነገጠች። ከዚህ ተግባር ጀርባ ኪፈርና ዩሪ መኖራቸው በጣም ግልጽ ነበር። ሁሉም ተማሪዎች እየሳቁባት ጂ በጣም ተሸማቀቀች። ሁሉም ተማሪ ክፍሉን ለቆ ወደ ቤቱ ሲሄድ ጂ ነገ ከካፍቴሪያው ምግብ አመጣላችኋለሁ እያለች ፊሊክስ እና ሳይን ከዚህ ነገር እንዲገላግሏት ትለምናቸዋለች። እነሱም ጨክኖ መሄድ ይከብዳቸውና ከተጣበቀችበት ሊያላቅቋት እጆቿን ይዘው ሲጎትቷት ሳያስቡት ሙሉ ለሙሉ ጉርዷ ይቀደዳል። ሳይም ወዲያው ጃኬቱን አውልቆ እንድትሸፍንበት ይሰጣታል።
ጂም በንዴት ከዛ በመውጣት ኪፈር ያለበትን ቦታ ታፈላለግና ከጓደኞቹ ጋር ቆሞ እያወራ ታገኘዋለች። የሳይንም ጃኬት ፊቱ ላይ ትወረውርበትና ካሁን በኋላ ለሚያደርጉባት ነገር ምንም እንደማትታገስና ዋጋ እንደምታስከፍላቸው ነግራቸው ከዛ ቦታ ትሄዳለች። ማታ ላይ ጂ ወደ ቤት ስትሄድ ሳይ ቦርሳ ውስጥ ሌላ ጃኬት ስለነበረው የተቀደደው ልብሷን በሱ እንድትሸፍን ሰጥቷት እስከ ቤት ያደርሳታል። እሷም ላደረገላት ነገር አመስግናው ከመግባቷ በፊት ይሰነባበታሉ። እሷን አስገብቶ እንደተመለሰ ግን ከዚህ በፊት የተጣላቸው ሰዎች ሊበቀሉት በጣም ብዙ ሆነው ይመጡበታል። ጂ እቤት እንደገባች ለእራት ትጠራለች። በቦታው ላይ አይረስም ነበር፣ ከዚህ በፊት ትምህርት ቤት ውስጥ ያየነው ልጅ። እናም አይረስ ያጎቷ ልጅ ሲሆን ጂ ከነሱ ጋር በእነሱ ቤት ውስጥ መኖሯ ብዙ ደስተኛ አላደረገውም። አንጅሎም ጂ ከትምህርት ቤት የምትመጣው ባስ ተጠቅማ እንደሆነ ሲረዳ አይረስን ካሁን በኋላ ትምህርት ቤት ስትሄድም ሆነ ስትመጣ አንተ በመኪና አድርሳት ይለዋል። እናም በማግስቱ አይሪስ የአንጅሎን ትዕዛዝ በመቀበል ጂን በመኪና ወደ ትምህርት ቤት ያደርሳታል። ጂም class እንደደረሰች ኪፈር ከዚህ በፊት እንዳደረገው የምግብ ስም ዝርዝር የያዘ ወረቀት አምጥቶ ፊት ለፊቷ በማስቀመጥ ለሱና ለጓደኞቹ ምግብ ገዝታ እንድታመጣ እየነገራት ብርም ይሰጣታል። ጂም እየተናደደች እሱ የሚላትን ነገር የማድረግ ግዴታ እንደሌለባት እየነገረችው ምግብ ካመጣችም ለእሷና ለጓደኞቿ ብቻ እንደምታመጣ ትነግረዋለች። ከቆይታዎች በኋላ ግን ጂ እምቢተኝነቷን በመተው ሄዳ ያዘዛትን ምግብ ታመጣላቸዋለች። ስትመለስም ኪፈርን ጨምሮ ሁሉም ባደረገችው ነገር በጣም ይደሰታሉ። ልትሄድም ስትል ፊሊክስ ከነሱ ጋር ተቀላቅላ እንድትበላ ይጠይቃትና ጂ በጣም ደስተኛ ሆና ከነሱ ጋር ትቀላቀላለች። ይህ ሁሉ ነገር ያላስደሰተው ዩሪ ግን በንዴት ሁሉንም ጥሏቸው ይሄዳል። ወደ class ም ሲመለሱ መምህራቸው በድንገት መጥታ የጥናት እገዛ የሚፈልግ ተማሪ ካለ ስማችሁን ልጥራና አቤት ትሉኛላችሁ በማለት ስማቸውን መጥራት ስትጀምር እነሱ ግን አይደለም ለጥናት ለትምህርት እንኳን ፍላጎት የላቸውምና ያላግጡባታል። በድንገትም መምህሯ የጂን ሙሉ ስም ስትናገር የአያቷ ስም ከአይሪስ አያት ጋር አንድ በመሆኑ ሁሉም ተማሪዎች እየደነገጡ ኪፈር በመነሳት ከአይሪስ ጋር የዝምድና ግንኙነት እንዳላት ይጠይቃታል። እሷም አይሪስ ያጎቷ ልጅ መሆኑን ስትናገር ሁሉም ወንዶች ፊታቸውን ቅይርይር ያደርጉታል። ያጎቷ ልጅ አይሪስ ከዚህ ክፍል ተማሪዎች ጋር የሆነ የሚያገናኛቸው አሊያም መሀላቸው ያለ ጸብ እንዳለ ቢገባትም ማናቸውም ስላላረጋገጡላት ግን ግራ ተጋብታለች። ከ class ም በኋላ የሚቀርቧትን ወንዶች ለማናገርና ጉዳዩን ልትጠይቅ ብትሞክርም ሁሉም ግን ሊያናግሯት ፈቃደኛ አልነበሩም። በኋላ ላይም ኪፈርና የ class ኡ ተማሪዎች እንዳለ ኢንተርኔት ላይ ስለ ጂ አንዳንድ ነገሮችን ሊያጣሩ ይሞክራሉ። ከዚህ በፊት የምትማርበትን ትምህርት ቤት ያወቁት ሲሆን በዛ ትምህርት ቤት ውስጥ ጸብ አጫሪ ከሚባሉ ተማሪዎች ውስጥ አንዷ እንደሆነችና አንድን ተማሪ ከዚህ በፊት በእስክሪብቶ ወግታው እንደነበርና ለብዙ ተማሪዎችን መጎዳት ምክንያት እንደነበረች ይደርሱበታል። በዚህ ሰዓት አንድ ጓደኛቸው እየሮጠ በመምጣት ስለ ጂ ቤተሰቦች አንድን መረጃ እንዳገኘ ይነግራቸዋል። የጂ አባት ከዓመታት በፊት እንደጠፋና የት እንዳለ እስከ ዛሬ ድረስ ማንም እንደማያውቅ፣ የጂም እናት ሌላ ወንድ ማግባት ስለፈለገች ጂን በልጅነቷ ከቤት አስወጥታ እንደጣለቻትና ጂ ከልጅነቷ ጀምሮ ያደገችው በአያቷ እጅ ሲሆን ወደዚህ ትምህርት ቤት ከተዘዋወረች በኋላ ግን ከአጎቷ ጋር መኖር እንደጀመረች ይነግራቸዋል። ኪፈርና ዩሪ ጂ ወደ እነሱ ክፍል የመጣችው አይረስ ወደዚህ ክፍል እንድትመዘገብ ልኳት እንደሆነና እነሱ ልትሰልላቸው እንደመጣች ማሰብ ይጀምራሉ። በማግስቱም class ኡ የሚጸዳበት ጊዜ እንደደረሰ ወንዶቹ ልክ እንደ ከዚህ በፊቱ ጂን ብቻዋን ክፍል ውስጥ አስቀርተው ይዘጉባታል። አማራጭም ስለሌላት ብቻዋን ክፍሉ ማጽዳት ስትጀምር ኪፈር ይበልጥ ሊያናድዳት ስለፈለገ ቆሻሻ ማጠራቀሚያውን አንስቶ እዛ ጋር በመዘርገፍ እንድታጸዳው ይነግራታል። ጂም በንዴት ሌላውን ቆሻሻ ማጠራቀሚያ ትዘረግፈውና የማያግዟት ከሆነ ብቻዋን እንደማታጸዳ ትነግረዋለች። ጭቅጭቃቸው መክረሩን ያስተዋለው ዩሪ ኪፈር ጂን እንደሚመታት ስላስተዋለ እንዲረጋጋ ለማድረግ እየሞከረ ችግር ውስጥ መግባት የማይፈልግ ከሆነ ዝም ብሎ class ኡን በማጽዳት ላይ እንዲያግዛት ይነግረዋል። ኪፈርም በመረጋጋትና ስሜታዊነቱን በመተው ጓደኛው ዩሪ ያለውን ነገር በመስማት class ኡን በማጽዳት ያግዛታል። በማግስቱ ጂ ከአይሪስ ጋር ወደ ትምህርት ቤት በመኪና እየሄደች ሳለ በድንገት ሳይን በእግሩ ሲሄድ ትመለከተውና አይሪስን ቶሎ መኪናውን እንዲያቆመው ነግራው ከሳይ ጋር በእግር መሄድ እንደምትፈልግ ትነግረውና ጥላው ትሄዳለች። ወደ ሳይም ሄዳ ለቀናቶች ከ class የቀረኸው ለምንድን ነው በማለት ስትጠይቀው ከዚህ በፊት አግኝቶ የደበደባቸው ሰዎች ብዙ ሆነው በመምጣት በጣም ክፉኛ እንደደበደቡትና በጣም ስለጎዱትና መራመድ እንኳን ስላልቻለ ከህመሙ እስኪያገግም ከቤት ወጥቶ ራሱ እንደማያውቅ ይነግራታል። ጂም ክፍል ውስጥ ተፈጥሮ ስለነበረው ነገር እየነገረችው ተማሪዎቹም አይሪስ የአጎቷ ልጅ መሆኑን ሲያውቁ እንዳገለሏትና ማንም እያናገራት እንዳልሆነ እየነገረችው እሱም ይህንን እንደሚያደርግ ትጠይቀዋለች። ሳይ ግን እሱ እንደዚህ አይነት ሰው እንዳልሆነና ስለዚህ ልትጨነቅ እንደማይገባ ነግሯት ወደ ትምህርት ቤት ጉዟቸውን ይቀጥላሉ። ከሰዓት ላይም ከትምህርት በኋላ ሳይ ለጂ ዛሬ የክፍላችን አለቃ የሚመረጥበት ቀን ስለሆነ ምርጫ ወደሚካሄድበት ቦታ ይዤሽ ልሂድ በማለት ወደ አንድ ቦታ ይዟት ይሄዳል። ጂ ባየችው ነገር በጣም ደነገጠች። ምክንያቱም እንዳላት ትክክለኛ ምርጫ ሳይሆን ምርጫውን የሚያደርጉት ሁለት ተማሪዎች ይደባደቡና ድብድቡን ያሸነፈ ሰው የክፍሉ አለቃ ሆኖ ይመረጣል። እናም ዛሬ ኪፈርና ዴቪድ የተባለ አንድ ተማሪ ናቸው የሚጋጠሙት። እናም ድብድባቸው ተጀምሮ እጅግ በጣም የሚያስፈራና ኃይለኛ ቡጢዎች የሚሰነዘሩበት ድብድባቸውን ይቀጥላሉ። በስተመጨረሻ ግን ፍልሚያውን ኪፈር በድል ያጠናቅቃል። ጓደኞቹም ኪፈርን ትከሻቸው ላይ ተሸክመውት እየጨፈሩ በደስታ ከዛ አካባቢ ይሄዳሉ። ጂ ግን ወደ ቤት ከመሄድ ይልቅ መራመድ ያቃተውን ዴቪድ ወደ ኋላ ቀርታ በማገዝ ወደ ቤት ታደርሰዋለች። በቀጣዩም ቀን class ውስጥ ጂ ለዴቪድና ለሳይ ያመጣችላቸውን የሚበላ ነገር ትሰጣቸዋለች። ይህንን ከኋላ ሆነው የሚመለከቱት ዩሪና ኪፈር በጣም ይናደዳሉ። ምክንያቱም ጂ ከአንዳንድ ወንዶች ጋር በሆነች ቁጥር ምቾት እየተሰማት ነው። እነሱ ደግሞ በዚህ ክፍል ውስጥ እስካለች ድረስ መቼም ምቾት እንዲሰማት አይፈልጉም። በዚህ ሰዓት አንደኛው ተማሪ ቀጣዩ ክፍለ ጊዜ ስፖርት እንደሆነና ጊዜ ሳያጠፉ ወደ ስፖርት ሜዳ መሄድ እንዳለባቸው ይነግራቸዋል። እነሱም ወዲያው መዘጋጀት የጀመሩ ሲሆን በዚህ ሰዓት አይሪስም ከ class ውጪ ከጓደኞቹ ጋር ቁጭ ብሎ ነበር። እናም አንዱ ጓደኛው የ section E ተማሪዎች ቀጣይ ክፍለ ጊዜያቸው ስፖርት እንደሆነ ሲነግረው በድንገት የኤሪስ ፍቅረኛ ኤላ ወደዛ ቦታ ትመጣለች። መሃላቸውም በጣም የሚያስቀናና ቅልጥ ያለ ፍቅር ያለ ሲሆን በድንገት አይሪስ ወደ ስፖርት መስሪያው ሜዳ መሄድ እንዳለባቸው ይነግራቸዋል። ምክንያቱም ደግሞ የአክስቱ ልጅ ብቻዋን ስለሆነች ወንዶቹ ጥቃት እንዳያደርሱባት ስላሰበ ነበር። ወደ ሜዳው እንደገቡ ኤላና አይሪስ ለተማሪዎች በሚታይ ቦታ ላይ ነበር የተቀመጡት። አይሪስ ይህንን የሚያደርገው ኪፈርን ለማናደድ ሲሆን በተሳካ መልኩ ኪፈር በጣም ተናዶ ንዴቱን መቆጣጠር ያቅተውና አይሪስን ለማናደድ ወደ ጂ ይሄድና እንዴት የቮሊቦል ኳስ እንደሚያዝ አስተምርሻለሁ በማለት አውቆ ኳሱን በኃይል ይወረውረውና ፊቷን ይመታታል። ክፉኛ ስላገኛትም አፍንጫዋ ነስሮ ወዲያው ደም በደም ትሆናለች። ሁሉም ተማሪዎች በተፈጠረው ነገር በጣም ሲደነግጡ፣ ኪፈርም በሰራው ስህተት በጣም ደንግጦ ይቅርታ መጠየቅ እንዳለበት ሲያስብ አይሪስ ቀድሞት እየሮጠ በመሄድ ወዲያው ከወደቀችበት ያነሳታል። ለቀጣዮቹ 2 ቀናት ጂ ከጉዳቷ ለማገገም ለ2 ቀናት ከትምህርት ቤት ትቀራለች። የአጎቷ ሚስትም እሷን ለመንከባከብ ቁርስ ይዛላት ትመጣለች። እናም ጂ ከነዚህ ወንድ ተማሪዎች ጋር እንዴት መግባባት እንዳለባት ስለማታቅና ስለከበዳት ከዛ ትምህርት ቤት መልቀቅ እንደምትፈልግ ለአጎቷ ሚስት ትነግራታለች። በዛ ላይ ምንም አይነት የትምህርት ቤት ችግር ውስጥ ላለመግባት ለነሱ ቃል መግባቷ ትንሽ ነገሩን ከባድ እንዳደረገባት ትነግራታለች። የአጎቷ ሚስትም እኛ ችግር ውስጥ አትግቢ ያልንሽ እንጂ እንደዚህ ያለ አግባብ ለሚጨቁኑሽማ ራስሽን ለመከላከል ማድረግ የሚገባሽን ነገር ማድረግ ትችያለሽ ትላታለች። ከሰዓታትም በኋላ ጂ ለራሷ መድኃኒት ለመግዛት ወደ ከተማ ስትወጣ በድንገት የክላሷ ተማሪዎች ግር ብለው በመምጣት ወደሚወስዷት ቦታ እንድትሄድ ይጎተጉቷታል። ነገር ግን እሷም አልሄድም በማለት ራሷን ለማስለቀቅ ከነሱ ጋር እየተላፋች ሳለ በድንገት ራሷን የኪፈር እጅ ላይ ታገኘዋለች። ይሄ ሁሉ ነገር ሲፈጠር ኋላ ቆሞ እንደነበርና እነሱም ሊያመጧት የነበረው ወደ እሱ እንደሆነም እየነገራት እዛው አካባቢ ወደ ነበረው ካፌ ወስዶ ያስቀምጣታል። ጂ በንዴት ከእሷ ምን እንደሚፈልግ ትጠይቀዋለች። ኪፈርም መልስ ከመስጠት ይልቅ የቁስል ፕላስተር አውጥቶ የተጎዳችበት ቦታ ላይ ይለጥፍላታል። ለአስተናጋጆቹም አይስክሬም እንዲያመጡላት ሲያዛቸው ላደረገባት ነገር በዚህ ሊሸውዳት እንዳይሞክርና መቼም እንደማትረሳለት ትነግረዋለች። ኪፈርም አውቃለሁ ይቅርታ መጠየቅ ላይ ጎበዝ አይደለሁም፣ ነገር ግን የትኛዋም ሴት አይስክሬም ስለምትወድ እምቢ እንደማትል አውቃለሁ ይላታል። ጂም ተናዳ በተቀመጠበት ጥላው ትሄዳለች። ነገር ግን ትንሽ እንደተራመደች ተመልሳ ትመጣና ያዘዘላትን አይስክሬም ወስዳው ትሄዳለች። በቀጣይም ቀን እንደተለመደው ጂ ወደ ትምህርት ቤት ትሄድና በአጋጣሚ ወደ መጸዳጃ ክፍል ትገባለች። በዛው ሰዓትም በቡድን የሚንቀሳቀሱ ሴቶች ወደዛ መታጠቢያ ክፍል ይገባሉ። ከዚህ ቀደም የስፖርት ሜዳው ላይ ስለተፈጠረው ጉዳይ ያነሱና ፍሬያ የተባለች አንዲት ሴት የኤሪስ እጮኛ ስለሆነችው ስለ ኤላ መጥፎ ነገር ትናገራለች። ኤላ ማለት መጀመሪያ ከኪፈር ጋር የነበረች ሴት ስትሆን አሁን ግን ለገንዘብ ብላ ኪፈርን ክዳው ከኤሪስ ጋር ሆናለች። በጣም መጥፎና ማትታመን ሴት ነች እያሉ እየተቀባበሉ ማውራታቸውን ሲቀጥሉ በድንገት ፍሪያ ሚካ የተባለችው ጓደኛቸው በዚህ ጉዳይ ላይ ምንም እያወራች አለመሆኑ አስገርሟት ለምን ዝም እንዳለች ትጠይቃታለች። ሚካም እነሱ እንደሚሉት ኤላ መጥፎ ነች ብላ እንደማታስብ ስትነግራቸው የእሷን ምላሽ ችላ በማለት ቀጥለው ስለ ጂ ማውራት ይጀምራሉ። የወሬው ቀስቃሽ የሆነችው ፍሪያም ለምንድን ነው ሁሉም ወንዶች ጂ ላይ እንደዚህ ትኩረታቸውን የጣሉት? ወይ መልክ የላት ወይ ጸባይ የላት፣ ምን ከሷ ፈልገው እንደሆነ በጣም ነው ግራ የሚገባኝ ስትላቸው እስካሁን ሲያወሩ የቆዩትን ስትሰማ የነበረችው ጂ አሁን ሐሜቱ ወደ እሷ ስለተገለበጠ ከሽንት ቤት ውስጥ በመውጣት ምንም አይነት ቃል ሳትናገር እዛ ጋር ያገኘችውን ውሃ ፍሪያ ላይ ትገለብጥባትና እየሮጠች ከዛ በመውጣት ወደ ክፍሏ ትሄዳለች።
ፍሬያና ጓደኞቿ ግን እዛ ድረስ ተከትለዋት በመምጣት እየጎተቱ ከክፍሉ ያስወጧታል። ሙሉ የ Section E ተማሪዎችም ምን እንደተፈጠረ ለማየት እየሮጡ ከክፍሉ ይወጣሉ። የፍሬያ ወንድ ጓደኞችም ወደዛ ቦታ ሲመጡ አይረስና እጮኛው ኤላም ጉዳዩን ሰምተው ወደዛ ቦታ ይመጣሉ። ፍሬያ ሙሉ ተማሪዎች ፊት ለፊት ጂ ውሃ እንደደፋችባትና ለሱም ቅጣት ስለሚገባት ልኳን ልታሳያት ወደዚህ ቦታ እንደተሰበሰቡ ትናገራለች። በዚህ ሰዓት አይረስ ጂ የአክስቱ ልጅ እንደሆነችና ምንም አይነት ጥቃት ሲደርስባት ማየት እንደማይፈልግ ለፍሬያ ይነግራታል። ጂም በዚህ ሰዓት ማንም እንደማይነካት ስለተሰማት የአሸናፊነት ስሜት ይሰማታል። ነገር ግን አይረስ ንግግሩን ቀጥሎ ማንም እንዲነካት ባልፈልግም፣ ነገር ግን እስካጠፋች ድረስ ማናችሁም ልትቀጧት ትችላላችሁ ይላታል። ፍሪያም በደስታ ፈገግ እያለች ለጂ እዚህ ትምህርት ቤት ውስጥ ስላሉ አምስት የተማሪ ቡድኖችና ስለ ሕጋቸው ትነግራት ጀመር። የመጀመሪያ ቡድኖች Section A ውስጥ ያሉ ተማሪዎች እንደሆኑና እነዚያም ተማሪዎች ራሷ ፍሪያን፣ ኤላንና ፊት ለፊቷ የቆሙት ቆነጃጅቶችን እንደሚያካትት እየነገረቻት የ Section A ተማሪዎች አለቃ አይሪስ እንደሆነና የ Section A ተማሪዎች በሁሉም ተማሪዎች ፊት ለፊት እንደ ንጉስና እንደ ንግስት እንደሚታዩ ትነግራታለች። ሁለተኛው ቡድንም Section B ሲሆን የ Section B ተማሪዎችም በበጎ ፈቃድና በጥሩ መንገድ የሚታወቁ ተማሪዎች ናቸው። ሌላኛው ቡድን Section C ተማሪዎች ሲሆኑ እነዚህም ተማሪዎች ከሁሉም ተማሪ ጋር በመግባባት የሚታወቁ ሲሆኑ ጂ ለመጀመሪያ ጊዜ ክፍል ተሳስታ በሄደችበት ወቅት የሄደችው ወደ እነዚህ ክፍል ተማሪዎች ነበር። እናም ሌላኛው ቡድን Section D ዎች ሲሆኑ እዛ ውስጥ ያሉት ብዙዎቻቸው ወንድ እንደሆኑና እነዚህም ወንድ ተማሪዎች ለ Section A ተማሪዎች የሚታዘዙና የ Section A ተማሪ ማስደብደብ የሚፈልገውን ሰው በእነዚህ ሰዎች ማስደብደብ እንደሚችል ትነግራታለች። የቀረውም የመጨረሻ ቡድን ጂ ያለችበት Section E ቡድን ሲሆን የ Section E ተማሪዎች እንደ ትምህርት ቤቱ ዝቅተኛ ውጤት የሚያመጡ ተማሪዎች በመሆናቸው ማንም ስለ እነሱ ግድ እንደማይሰጠውና በጣም የወደቁ ተማሪዎች እንደሚባሉ እየነገረቻት ማንም ስለ እናንተ ግድ እንደማይሰጠው እያወቅሽ በ Section D ተማሪዎች መደብደብ የማትፈልጊ ከሆነ ዝቅ ብለሽ ጫማዬን ሳሚና ይቅርታ አደርግልሻለሁ ትላታለች። ጂ ግን በንዴት ፈጽሞ ይህንን እንደማታደርግ እየነገረቻት ለተማሪዎች ድምጿን ጮክ አድርጋ ፍሪያ በሽንት ቤት ውስጥ ብዙ ሰዎችን ስታማ እንደነበርና የአይረስ ፍቅረኛ የሆነችውንም ኤላ ስም በመጥፎ ስታነሳ እንደነበር ትናገራለች። ሁሉም ተማሪ ሲደናገጥ ጂም ንግግሯን ቀጥላ ከሃዲና ግርማ ሞገስ የጎደላት ሴት ናት እያለች ስለ እሷ ስታወራ እንደነበር ትነግራቸዋለች። በዚህ ሰዓት ፍሪያ በጣም ደነገጠች። ምክንያቱም ስለ ኤላ መጥፎ ነገር በማውራቷ አይረስ ሊመታትና ሊጎዳት እንደሚችል በደንብ እርግጠኛ ነበረች። እናም ፍሪያ ስለ ኤላ መጥፎ ነገር ስትናገር የነበረችው እሷ እንዳልሆነችና ሚካ መሆኗን በውሸት ትናገራለች። የፍሪያ ጓደኞችም የእሷን ውሸት በመደገፍ ስለ ኤላ መጥፎ ነገር የተናገረችው ሚካ ነች በማለት ለጓደኛቸው ፍሪያ ይደረባሉ። ሚካም በዚህ ሰዓት በጣም እየደነገጠች ራሷን ነፃ ለማድረግ ስትል የማንንም ሰው ስም በመጥፎ እንዳላነሳች እየማለች ለሁሉም ትናገራለች። አይረስ ግን የሚካን መሐላ ችላ በማለት ለ Section D ተማሪዎች እውነታውን እስክትናገር ድረስ በደንብ ቅጥቅጥ አድርጉልኝ ይላቸዋል። እነሱም እዚሁ ፊት ለፊት ሊደበድቧት ወደፊት ይዘዋት ሲወጡ ከ Section E ተማሪዎች ውስጥ አሌክስ የተባለው አንደኛው ልጅ ዘሎ ይመታቸውና ያስቆማቸዋል። አሌክስ በተሳካ ሁኔታ ሚካን ከነሱ ጥቃት የታደጋት ሲሆን አሌክስ ይህንን ያደረገው የቀድሞ የሚካ እጮኛ ስለነበር ነው። እናም አይረስ አንተ ማናባ ስለሆንክ ነው የምታስቆማቸው በማለት ከአሌክስ ጋር መነጋገር ሲጀምሩ አሌክስ ያለምንም ፍርሃት አይረስንም ዘሎ ሊመታው ይሞክርና በሁሉም ተማሪ መሃል ኃይለኛና ቀውጢ የሆነ መጨረሻ የሌለው የእርስ በርስ ድብድብ ይነሳል። በኋላ ላይም ኪፈርና ዩሪ አንድ ላይ በመቀመጥ ስለተፈጠረው ነገር እየተነጋገሩ ዩሪ ለኪፈር ጂን ከክላሳቸው የማስወጣት እቅዳቸው እንዳልተሳካላቸውና ይባስ ብሎ የክላሳቸው ተማሪዎች እያሳዘነቻቸውና እያቀረቧት በመሆኑ ያሰቡትን ሀሳብ ለማሳካት አዳጋች እንደሚሆንባቸው ይነግረዋል። ኪፈር ግን በአንድ ድንጋይ ሁለት ወፍ መግደል የሚችሉበትን ሀሳብ እንዳለው እየነገረው ጥሩ ስብዕናን በማሳየት ከእሷ ጋር ለመቀራረብና የፍቅር ግንኙነት ለመጀመር እንዳሰበና እሷ በፍቅር መውደቋን ካረጋገጠ በኋላ ሙሉ በሙሉ እንደሚተዋትና በዚህ ጉዳይ እሷ ብቻ ሳትሆን ያጎቷ ልጅ አይሪስን በጣም ስለሚያዝን ሁለታቸውንም መበቀል ስለምንችል ለእኛ ጥሩ አጋጣሚ ይሆንልናል ይለዋል። ዩሪም ሐሳቡን እንደወደደውና በፍጥነት ስራውን እንዲጀምር ይነግረዋል። ይህ በእንዲህ እንዳለ ሳይ ወደ ኪፈር እየሮጠ በመምጣት ጂ ከ Section D ተማሪዎች ጋር እየተደባደበች እንደሆነ ይነግረዋል። ኪፈርም በፍጥነት ወደ ቦታው ሲሄድ ሶስት ልጆች እየደበደቧት ያገኛቸውና አንደኛው ልጅ ጂን ክፉኛ አመታት ሊመታት ሲል ኪፈር ምንም ሳያቅማማ በፍጥነት ልጁን በማስቆም ከወንዶቹ ጋር መደባደብ ይጀምራል። ጂም ከወደቀችበት በመነሳት በተቃራኒ አቅጣጫ ሁለቱም እርስ በርሳቸውን እየተጠባበቁ ሁሉንም በመዘረር በስተመጨረሻ በጣም ይደክማቸውና መሬት ላይ ዝርር ብለው ይተኛሉ።
ጂም ኪፈርን ስላዳናት እያመሰገነችው ዩሪና ሳይ በፍጥነት ወደዛ ቦታ እየሮጡ ይመጣሉ። ዩሪም ጂን እያደነቃት ከወደቀችበት ያነሳትና ስለዚህ ድብድብ ጉዳይ የትምህርት ቤቱ ኃላፊዎች ስለሚያጣሩና ኪፈር የመጨረሻ ማስጠንቀቂያ ላይ ስላለ በዚህ ድብድብ ላይ እንደተሳተፈ መቼም መናገር እንደሌለባትና ከተናገረች እንደሚያባርሩት ይነግራታል። እሷም ያላትን በመስማት መቼም ስሙን እንደማታነሳ ቃል ትገባላቸዋለች። በማግስቱ ተማሪዎች ትምህርት ቤት እያሉ ከባድ ዝናብ በመዝነቡ ምክንያት ትምህርት ቤቱ ተማሪዎችን በጊዜ ወደ ቤት እንዲሄዱ ይለቃቸዋል። ጂም ለአይረስ በመኪና መጥቶ እንዲወስዳት ብትነግረውም ለረጅም ሰዓት ባለመምጣቱ ምክንያት ዝናብ ውስጥ ረጅም ሰዓት ትቆማለች። በዚህም ሰዓት ዩሪ ወደ እሷ በመምጣት ነይ እኔ ላደርስሽ ወደ መኪናው ግቢ ይላታል። እሷም አማራጭ ስላልነበራት ወደ መኪናው ትገባለች። በጣምም በርዷት ስለነበር ዩሪ ሹራቡን አውልቆ ይሰጣትና ጉዟቸውን ይጀምራሉ። በመዳረሻቸው ላይ ግን ዩሪ ይዟት የመጣው ወደ ራሱ ቤት መሆኑን ስታስተውል ጂ በጣም ትደነግጣለች። ወደዚህም ይዟት የመጣው መንገዱ በጎርፍ ምክንያት መኪና ለመንዳት አመቺ ስላልሆነ እንደሆነ እየነገራት ለጊዜው እነሱ ቤት እንድትቆይና መንገዱ ሲከፋፈት ወደ ቤት እንደሚያደርሳት ነግሯት በዚህ ይስማማሉ። ዩሪ በጣም ቅንጡ የሆነ አፓርትመንት ውስጥ መኖሩ ጂን በጣም እያስገረማት ነው። እሱም ወደ ቤት ካስገባት በኋላ ልብሷን እንዲያደርቁላት ለሰራተኞቹ እንድትሰጣቸውና የእሷ ልብስ እስኪደርቅ ወደ እሱ ክፍል ገብታ የምትፈልገውን የእሱን ልብስ መልበስ እንደምትችል ይነግራታል። ክፍሉንም ለቆላት ከወጣ በኋላ ዩሪ ገላዋን ታጥባ የእሱን ልብስ በመልበስ አብረው ቁጭ ብለው ማውራት ይጀምራሉ። በወሬያቸው መሃልም ጂ ስለ ቤተሰቦቹ ስትጠይቀው ቤተሰቦቹ ጃፓን እንዳሉና እዛ እንደሚኖሩ፣ እሱ እዚህ የሚያክል ቤት ውስጥ የሚኖረው ከአያቱ ጋር ብቻ እንደሆነ ይነግራታል። በኋላም ላይ ከዩሪ አያት ጋር ለመክሰስ በአንድ ጠረጴዛ ላይ ይቀርባሉ። አያትየውም ዩሪ እስከ ዛሬ ሴት ጓደኛውን ይዞ መጥቶ እንደማያውቅና ዛሬ ሴት ይዞ መምጣቱ በጣም እንዳስገረመው ይነግራታል። በዛ ላይ የጂን ጨዋነት አያትየው በጣም ደስ የሚል ሆኖ አግኝቶታል። በማግስቱ ጂ ዩሪን ላደረገላት ነገር እያመሰገነችውና እየተቀላለዱ ወደ ክፍል ይሄዳሉ። ኪፈርም ዩሪ ከጂ ጋር እንደዚህ መሳሳቁን ሲያይ በጣም ይደነግጣል። ለብቻውም ሲያገኘው ትላንት ምን ተፈጥሮ ዛሬ አንድ ላይ እንደዚህ ሊሆኑ እንደቻሉ ይጠይቀዋል። ዩሪም ምንም ሳይደብቅ የተፈጠረውን ነገር እየነገረው የኪፈርን መናደድ ስላስተዋለ ይሄ በእቅዳቸው ዙሪያ ላይ ምንም አይነት ችግር ይፈጥራል ብሎ ማሰብ እንደሌለበትና ምንም የሚለወጥ ነገር እንደሌለ ይነግረዋል። እናም ብዙም ሳይቆይ ኪፈርና ጂ ወደ ዳይሬክተሩ ቢሮ እንዲመጡ ይጠራሉ። ቢሮም ሄደው የ Section D ተማሪዎች እዚህ መሆናቸውን ያስተውላሉ። የ Section D ተማሪዎችም ኪፈርና ጂ ያለምንም በቂ ምክንያት የድብደባ ጥቃት እንዳደረሱባቸው ለትምህርት ቤቱ ከሰው ነበር። እናም ጂ እሷም ሆነች ኪፈር በእነሱ ላይ ምንም አይነት ነገር እንዳላደረጉ ብትናገርም ዳይሬክተራቸው ግን ፈጽሞ የምትለውን ነገር እንደማታምናት ትነግራታለች። ምክንያቷም ደግሞ ኪፈር በተደጋጋሚ በማጥፋት የሚታወቅ ተማሪ ስለነበር ነው። በዚህ ሰዓት ጂ ኪፈር አንድ ጥፋት ከተገኘበት ከዚህ ትምህርት ቤት እስከ ወዲያኛው ይባረራል ብሎ ዩሪ የነገራትን ታስታውስና ከተቀመጠችበት በመነሳት ለተፈጠረው ነገር ሁሉ ኃላፊነት የምትወስደው እሷ እንደሆነችና ኪፈር እንደሌለበት ትናገራለች። በዚህ ሰዓት ዳይሬክተሯ እንኳን ለሱ ጥብቅና ልትቆሚ አንቺ ራሱ ከዚህ ትምህርት ቤት ትባረሪያለሽ በማለት ስታስጠነቅቃት ጂም ለሱ እየተደረብኩ ሳይሆን ያለው እውነታ ይሄ ስለሆነ ነው ትላታለች። ዳይሬክተሯም ጉዳዩን በራሷ መንገድ እንደምታጣራና ጂ ግን ወላጅ ይዛ መምጣት እንዳለባት ትነግራትና ከቢሮ ታስወጣቸዋለች። ኪፈርም ላደረገችው ነገር እያመሰገናት ብዙም ሳይቆይ ከቢሮ የተደወለለት አንጅሎ ወደ ትምህርት ቤቱ ይመጣል። በጣም ተናዶባትም ስለነበር በትምህርት ቤት ውስጥ ምንም አይነት ችግር አልፈጥርም ብለሽ ቃል የገባሽው ረስተሽው ነው ይላታል። ጂም እሷ ችግር ፈጥራ ሳይሆን አለመግባባት እንደሆነ እየነገረችው ይቅርታም ትጠይቀውና ሁለተኛ እንደማይደገም ትነግረዋለች። የዛን ቀን ማታ ኪፈርና ጓደኞቹ እነ ዩሪ ቤት ለመዝናናት ይሄዳሉ። ኪፈርም ለጓደኞቹ ጂን በፍቅር ሊያጠምዷት እንደሆነና በደንብ ፍቅር ውስጥ መግባቷን ሲያረጋግጡ እሷን በመክዳትና ልቧ እንዲሰበር በማድረግ አዝና ከዛ ክፍል እንድትወጣ ሊያደርጉ መሆኑን ይነግራቸዋል። በዚህ ንግግር ሰዓት የዩሪ ፊት ላይ ሀዘን ቢታይም ነገር ግን ምንም ከመናገር ይቆጠባል። በማግስቱ ጂ ትምህርት ቤት ውስጥ እያለች ከአንድ ቆሻሻ መጣያ ጀርባ የሆነ ድምፅ ተሰማና ግራ በመጋባት ወደዛ ስትሄድ ሚካን ቆሻሻ መጣያው ስር ተደብቃ ታገኛታለች። እዚህም የተደበቀችበት ምክንያት ስለ ኤላ መጥፎ ነገር ያወራቸው እሷ እንደሆነች አድርጎ የሚያስበው አይረስ የ Section D ተማሪዎችን እንዲደበድቧት ስለላከባት ከነሱ ለመደበቅ እንደሆነ ትነግራታለች። ጂም በጣም እያሳዘነቻት ከክፍላችሁ ውስጥ ሊረዳሽ የሚችል ሰው የለም ወይ ብላ ትጠይቃታለች። ሚካም የእሷ የምንጊዜም ጥሩ ጓደኛ ራሷ ኤላ እንደሆነችና ዛሬ በድንገት ከትምህርት ቤት ቀርታ እንደሆነ ትነግራታለች። ጂም ወደ መታጠቢያ ክፍል ወስዳት የተቦጫጨረው ፊቷን ታጸዳላትና እነዚህ ሰዎች አግኝተው እንዳይደበድቡሽ ወደኛ ክፍል ይዤሽ ልሂድ በማለት ታሳምናትና ወደ እነሱ ክፍል Section E ይዛት ትሄዳለች። ኪፈርም ሚካን እነሱ ክፍል ውስጥ ባያት ሰዓት በጣም በቁጡ መንፈስ አሁኑኑ ከዚህ ክፍል ውጪ ብሎ ያስጠነቅቃታል። ጂም በንዴት መንፈስ ልክ ከዚህ በፊት እኔን እንደረዳኸኝ ዛሬ ደግሞ ሚካን እርዳታ ያስፈልጋታል ትለዋለች። ኪፈርም ይህንን ሁኔታ እንደ ጥሩ አጋጣሚና እቅዳቸውን የሚጀምሩበት ሰዓት እንደሆነ በማሰብ ስለ ሌላው እንደማይመለከተውና ለእሷ ግን ማድረግ የሚችለውን ሁሉ እንደሚያደርግላት በመናገር የፍቅር ስሜት ሊፈጥርባት ይሞክራል። ከርቀት የሚያያቸው ዩሪ የተሰማውን የቅናት ስሜት ከፊቱ ላይ መደበቅ አልቻለም ነበር። ጂም ያልጠበቀችው መልስ ስለነበር የምትመልሰው ግራ ይገባታል። ከ class ም በኋላ ጂ ሚካን ማንም እንዳይነካት ስለፈራች እስከ ቤት ልታደርሳት አብረው walk ማድረግ ይጀምራሉ። በመንገዳቸውም ላይ ጂ ሚካን እስኪ ስለ ቀድሞ ፍቅረኛሽ ስለ አሌክስ ንገሪኝ ትላታለች። ሚካም ከአሌክስ ጋር በጣም የሚዋደዱ ፍቅረኛማቾች እንደነበሩና በድንገት አንድ ቀን ኤላ ወደ እሷ መጥታ አሌክስን ከሌላ ሴት ጋር እንዳየችው ትነግራታለች። ኤላ ስላለቻት ብቻ ማመን ባትፈልግም ከቀናቶች በኋላ በተደጋጋሚ ከአንዲት ሴት ጋር በመታየቱ ምክንያት የኤላ ንግግር እውነት እንደሆነ ታረጋግጣለች። እናም ከአሌክስ ጋር የተለያዩት ከዛን ቀን ጀምሮ ሲሆን ከተጣሉ በኋላ አሌክስ እንዲታረቁ በተደጋጋሚ የይቅርታ ጥያቄ ቢጠይቃትም እሷ ግን ድጋሚ ለመመለስ ውስጧ ስላልፈቀደላት እሺ እንዳላለችው ትነግራታለች። መለስ ብላም ጂን ሁለተኛ እድል ብሰጠው የሚገባው ይመስልሻል ብላ ትጠይቃታለች። ጂም የአሌክስን የቁጭት ፊት ተመልክታ የመጨረሻ ውሳኔዋን ከመወሰኗ በፊት ትንሽ ብታስብበት መልካም እንደሚሆን ትነግራታለች። እሷንም እቤት እንደደረሰቻት ጂ ወደ ቤት ትሄድና አይረስን ሚካ ስለ ኤላ ምንም መጥፎ ነገር እንዳላወራችና ዛሬ ሊያስደበድባት ሰው መላኩ አግባብ እንዳልሆነና ድጋሚ እንዳያደርገው ታስጠነቅቀዋለች። በዚህም ሰዓት አይረስን ፈልጋ በድንገት የመጣችው ኤላ ንግግራቸውን ሰምታ አይረስ ሚካ ላይ ያደረገውን ነገር በማወቋ በንዴት ቤታቸውን ለቃ ትሄዳለች። በማግስቱ ኤላ ጂን ታገኛትና ለሚካ ጥብቅና መቆሟ በጣም ጥሩ ነገር እንዳደረገች በመናገር ታመሰግናታለች። ከአይረስ ጋርም እንዳወሩበትና ካሁን በኋላ ምንም ነገር ላለማድረግ ቃል እንደገባላት እየነገረቻት አሌክስ ድጋሚ ሚካን ይጎዳታል ብላ ስለምትፈራ አሌክስና ሚካ በድጋሚ አብረው መሆን እንደሌለባቸው ትነግራታለች። ጂም አስቀጥላ በሰዎች የፍቅር ግንኙነት መሃል የመግባት መብት የለኝም፣ ይሄ ጉዳይ የሁለታቸውንም የወደፊት ሕይወት ስለሚወስን ውሳኔውም የራሳቸው ነው መሆን ያለበት ትላታለች። በዛው ሰዓት አንድ የ section A ተማሪ ልጅ ተንበርክኮ ሚካን እስከ ዛሬ ለረጅም ዓመታት ወድጄሻለሁ፣ እስከ ዛሬ ፍቅሬን ደብቄ ባቆይም ዛሬ ግን እውነታውን በማጋለጥ ፍቅረኛዬ እንድትሆኝ እጠይቅሻለሁ ይላታል። ይህንን ያየችው ጂ ውሳኔ ከመወሰኗ በፊት ትንሽ እንድታስብበት ለሚካ ትነግራታለች። ኤላም በዚህ ሰዓት ልክ ቅድም እንዳልሽው ጣልቃ ባትገቢ ጥሩ ነው ስትላት አሌክስ ወደ ፊት ለፊት በመውጣት ሁሉም ተማሪ ፊት ለፊት በጣም እንደሚወዳትና ለትንሽ ደቂቃ ብቻቸውን የማውራት እድል እንኳን እንድትሰጠው ይጠይቃታል። በዚህ ሰዓት ኪፈርና ዩሪ የፍቅር ንግግሩን ተመስጣ እያየች ያለችውን ጂ እየተመለከቷት እነሱም በሐሳብ ጠፍተዋል። ሚካም ለአሌክስ ባላት ነገር ተስማምታ አንድ እድል እንደምትሰጠው ስትናገር እዛ ጋር ያሉት የአሌክስ ጓደኞች በጣም ይደሰታሉ። በኋላ ላይም ኪፈርና ጂ አሌክስና ሚካ ብቻቸውን ተቀምጠው ሲያወሩ ተደብቀው ይመለከቷቸዋል። አሌክስም ለሚካ ያላትን ሰምተው አንድ ላይ በመመለሳቸው በጣም ደስተኛ እንደሆነ ይነግራታል። ኪፈርም ይህንን አጋጣሚ በመጠቀም ለጂ ከአንቺ ጋር ልክ እንደዚህ ደስ የሚል የፍቅር ግንኙነት ቢኖረኝ ትልቁ ምኞቴ ነው ይላታል። ጂም በድንጋጤ የምትመልስለትን በማጣት ከዛ ቦታ ጥላው ትሄዳለች። ወደ መታጠቢያ ክፍልም ሄዳ በድንገት ግድግዳ ላይ የተጻፉ በጣም ብዙ ጽሑፈቶችን ትመለከትና አንድ ሀሳብ በአይምሮዋ ላይ መጥቶ ወዲያው ተግባር ላይ ታውለዋለች። ወዲያውም ወደ ሳይና ዴቪድ በመሄድ መታጠቢያ ክፍል ውስጥ የስልኳን ካሜራ ደብቃ በማስቀመጥ ፍሪያ ከጓደኞቿ ጋር በድጋሚ ስለ ኤላ መጥፎ ነገር ስታወራ record ያደረገችውን ታሳያቸዋለች። ከ class በኋላም እቤት እንደደረሰች እየሮጠች ወደ አይሪስ በመሄድ ቪዲዮን ታሳየውና የተደበቀውና ያለው እውነታ ይሄ መሆኑን አውቀህ ፍሬያን ልክ አስገባት ትለዋለች። አይሪስም ባልጠበቀችው መልኩ እናንተ ሁለታችሁ ስለተጣላችሁ ብቻ እሷ ላይ ያለሽን በቀል ለመወጣት እኔን መጠቀም አትችይም በማለት ጥሏት ይሄዳል። ጂም ሐሳቧ ባለመሳካቱ በጣም ነበር የተናደደችው። በማግስቱም በሳይክል ወደ ትምህርት ቤት እየሄደች አንድ ሰው ወደ እሷ ይመጣና አቅጣጫ ይጠይቃታል። እሷም አቅጣጫውን ከጠቆመችው በኋላ ሰውየው አመስግኗት እንደሄደ ዩሪ ከኋላዋ በመኪና ይመጣል። ስለ ሰውየው ማንነት ሲጠይቃት በአጋጣሚ አቅጣጫ ብቻ ጠፍቶበት እንደሆነ ትነግረዋለች። እናም በዩሪ መኪና ጉዟቸውን ወደ ትምህርት ቤት ይቀጥላሉ። በትምህርት ቤትም ሚካ ጂን ታገኛትና ጥሩ ውሳኔ እንድትወስን ስላደረገቻት እያመሰገነቻት አንድ ደብዳቤም ትሰጣትና ለአሌክስ እንድታደርስላት ትነግራታለች። ጂም ደብዳቤውን ለአሌክስ ወዲያው አድርሳለት ከጓደኞቹ ጋር የሚካን የፍቅር ጥያቄ መልስ ለማየት ይሰበሰባሉ። አሌክስ ደብዳቤውን እንዳነበበው ማልቀስ ይጀምራል። ነገር ግን በደስታ ነበር ያለቀሰው። ምላሿንም ለጓደኞቹ እያሳወቃቸው ሚካንም በማቀፍ ላደረገችለት ነገር በጣም ያመሰግናታል።
ሚካም በመሃል ጊዜ እንዳያጠፋና አሁኑኑ ተነስቶ ወደ እሷ እንዲሄድ ትነግረዋለች። ይህንን የተመለከቱት ኪፈርና ዩሪ ጂ በክፍላቸው ውስጥ እንደዚህ አይነት ደስታ ማምጣት መቻሏ በጣም ያስገርማቸዋል። ከቆይታዎች በኋላ የስፖርት ክፍለ ጊዜ ደርሶ የ section A እና የ section E ተማሪዎች በተለያየ የሜዳው ጥግ ላይ ሆነው ስፖርታቸውን መስራት ይጀምራሉ። ዱብ ዱብ እንዲሮጡም ታዘው ጂ ከሁሉም ተማሪ በተሻለ መልኩ ያለ ድካም እየሮጠች ሳለ ሳታስበው ኪፈር እግሩን ከቶ ይጠልፋትና ይጥላታል። ባለችበትም ጥሏት ሊሮጥ ሲል እሷም መልሳ ትጠልፈውና ትጥለዋለች። ኪፈር በትንሽ ነገር ስለሚናደድና በንዴት ጂን እንዳይመታት ስለፈሩ ሁሉም ጓደኞቹ በጣም ይደነግጣሉ። ነገር ግን ባልጠበቁት መንገድ ኪፈር እየሳቀና እያባረራት ከእሷ ጋር መጫወት ይጀምራል። ጂ የአቅሟን ብትሮጥም ኪፈር አባሮ ይዛትና መላፋት ይጀምሩና በድንገት ሳያስበው ይስማታል። ፈጽሞ ያልጠበቁትን ነገር ያዩት ተማሪዎች በድንጋጤ ይስቃሉ። አይረስም በፍጥነት ወደዛ ቦታ በመምጣት ይሄ ሰው ይጎዳሻል በማለት ጂን ይዟት ሊሄድ ሲል ኪፈር የእሷን እጅ ይዞ በማስቆም just እየተቀላለዱ ብቻ እንደሆነ ይነግረዋል። አይረስም የሚለውን እንደማይሰማው በመናገር ይዟት ሊሄድ እጇን ሲጎትታት ሁለቱም በተለያየ አቅጣጫ እየጎተቱ በጣም ያሰቃያታል። ኪፈርም በኃይል እየጎተታት አይረስ በድንገት እጇን ሲለቃት ኪፈር ላይ ትወረወርና ከንፈሩን ትስመዋለች። ከቆይታዎች በኋላ ኪፈር ፊቱን በበረዶ እያሸ ይታያል። ምክንያቱም ደግሞ ጂን በሚስማት ሰዓት በድንጋጤ በቦክስ ፊቱን ብላው ነበር። በማግስቱም ጂ ወደ ክፍሏ እየገባች ባለችበት ሰዓት የሆኑ እጮኛማቾች እየተሳሳሙ ትመለከትና ትላንትና ኪፈር የሳማትን አሳሳም እያስታወሰች ኪፈር ከሷ ፍቅር እየያዘው እንደሆነ ማሰብ ትጀምርና በድንገት ሳይ ሲመጣ ከሀሳቧ ብንን ትላለች። ደንግጣ ራሷን ስትደበድብ ያየው ሳይም ደህንነቷን ይጠይቃታል። እሷም ደህና እንደሆነች ብትናገርም ከንግግሯ በጣም እያመማት እንደሆነ ያስታውቅ ነበርና ወደ መታጠቢያ ክፍል ፊቷን ለመታጠብ ትሄዳለች። በዛው ሰዓትም በድንገት ራኪ ወደ መታጠቢያ ክፍሉ ትመጣና ጂ እያመማትና ትኩሳት እንዳለባት አስተውላ ወይ ወደ ሐኪም ቤት መሄድ አሊያም መድኃኒት መውሰድ እንዳለባት ትነግራታለች። ጂም የተለየ ህመም ስላልሆነ መድኃኒት መውሰድ እንደሌለባትና በኋላ ላይም ወሳኝ ፈተና ስላለባት ወደ ሆስፒታል መሄድ እንደማትችል ትነግራታለች። ራኪም በዚህ ሰዓት ለጂ ከፍሪያ ጋር ከተጣሉበት ቀን ጊዜ ጀምሮ ልታናግራት ፈልጋ እንደነበርና ልታገኛት እንዳልቻለች እየነገረቻት ፍሪያ ቀላል ሰው እንዳልሆነችና እንዲሁ ዝም ብላ እንደማትተዋት በቻለችው መጠን ሁሉ እሷን ከመበቀል ወደ ኋላ ስለማትል ልትጠነቀቅ እንደሚገባ እየነገረቻት ከዚህ በፊት ተመሳሳይ ነገር እሷ ላይ እንዳጋጠማትና ሳይ እንኳን ከሌላ section ወደ እናንተ section እንዲዘዋወር የሆነበት ምክንያት እሷ እንደሆነችና አይረስም ምንም እንኳን እሷ ጥፋተኛ መሆኗን ቢያቅም ከኤላ ጀርባ በድብቅ ከእሷ ጋር የፍቅር ግንኙነት ስላለው ምንም ነገር ብታጠፋ እሱ ምንም አይነት ውሳኔ እሷ ላይ እንደማይወስንና ብዙ ጊዜ የተለያዩ ፓርቲዎች ላይ አንድ ላይ እንደሚታዩ፣ አይረስም እሷን ምንም ከማድረግ የሚቆጠብበት ምክንያት ያላቸውን ግንኙነት ለኤላ አጋልጣለሁ ብላ ስለምታስፈራራው እንደሆነና በትምህርት ቤት ውስጥ ምንም የማድረግ ድፍረት ያገኘችው በዚህ ምክንያት እንደሆነ ትነግራታለች። ጂም ራኪን አንቺ ከሳይ ጋር የነበረሽ ግንኙነት ምንድን ነው በማለት ትጠይቃታለች። ራኪም ከሳይ ጋር ፍቅረኛማቾች እንደነበሩና በጣም እንደሚዋደዱ፣ ፍሬያም ስለዚህ ጉዳይ ባወቀች ጊዜ እሷም ሳይን ተወደው ስለነበር በጣም እንደቀናችና ሁሌ ሰበብና ችግር እየፈጠረች ከእሷ ጋር ትጣላ እንደነበር፣ ሳይም ራኪን ስለሚወዳት ለራኪ በመደረብ ፍሬያን ሁሌ እንደሚጣላትና በዚህ የተናደደችው ፍሪያ በተደጋጋሚ ሳይ የተማሪዎችን ዕቃ ይሰርቃል በማለት ስሙን እያጠፋችና ዳይሬክተሮቹን እንደዛ ብላ በማሳመን ከ section A ወደ section E እንዲቀየር እንዳደረገች ትነግራታለች። ጂም ባወቀችው ነገር በጣም እየተገረመች ወደ ክፍሏ ትሄዳለች። ህመሟ ትንሽ ቢጫጫናትም እንደምንም ነቃ ለማለት እየሞከረች ኪፈርና ዩሪ መሃል ሄዳ ትቀመጣለች። መምህራቸውም ወደ ክፍሉ መጥቶ ያዘጋጀላቸውን ፈተና ያከፋፍላቸዋል። ጂ ህመሟ እየባሰባት መጥቶ ፈተናው ላይ ትኩረት ማድረግ በጣም እየከበዳት ይመጣል። ከአቅሟ በላይም ሲሆን እዛው ወንበሯ ላይ ትተኛና ከትንሽ ቆይታ በኋላ ጓደኞቿ መጥተው ከተኛችበት ይቀሰቅሷታል። ጂም አይኗን እንደገለጠች ፈተና ላይ ምንም አይነት መልስ እንዳልመለሰችና ፈተና እንዳመለጣት ስላወቀች በጣም ነበር የደነገጠችው። በትምህርቱ እንደምትወድቅና ቤተሰቦቿን እንደምታሳዝን ስላወቀች በጣም ነበር የተናደደችው። በማግስቱም የፈተና ውጤታቸው ይለጠፍና ጂ ያመጣችው ውጤት እጅግ በጣም ከፍተኛ መሆኑን አይታ በጣም ትደነግጣለች። አሁንም ከህመሜ ያለቃውም እንዴ በማለትና በግርምት በተደጋጋሚ እያየችው በድንገት ከኋላዋ ኪፈር እያያት ፈገግ እያለ ትመለከተውና በፈተናው ሰዓት ላይ እንዳመማት ኪፈር ስለተረዳ ፈተናውን እሱ እንደሰራላት ይገባታል። የእሱንና የዩሪንም ውጤት ስትመለከተው ከፍተኛ ውጤት እንዳስመዘገቡ አይታ በዚህ ጉብዝናቸው ለምን section E ውስጥ ተመደቡ የሚል ጥያቄ አይምሯ ውስጥ ይፈጠራል። በቀጣዩ ቀን ጂ ወደ ትምህርት ቤት ስትመጣ ሳይን ብቻውን ቁጭ ብሎ ታገኘዋለች።
እሱም እንደ ራበውና ምግብ እንደሚፈልግ እየነገራት ከ locker ውስጥ አንዳንድ ምግቦችን በማውጣት እንድታበስልለት ይጠይቃታል። እሷም kitchen በሌለበት እንዴት ነው ትምህርት ቤት ውስጥ ማበስልልህ ስትለው እንደሚቻል እየነገራት አንዳንድ እቃዎችን ያወጣላትና pancake መስራት ይጀምራሉ። የ class ኡ ሙሉ ተማሪም በምታደርገው ነገር ደስተኛ ሆነው የምግቡን መጨረሻ ለማየት አንድ ላይ ተሰብስበው ከነሱ ጋር ይሆናሉ። በዚህ ሰዓት ዩሪና ኪፈር ወደ ክፍል መጥተው ጂ በምታደርገው ነገር እየተገረሙ ኪፈር ለጂ ወደፊት አንቺን የሚያገባሽ ሰው በጣም እድለኛ ነው፣ ምናልባት ያንን ሰው የመሆን እድል ባገኝ በጣም ጥሩ ነበር ይላታል። በንግግሩም የተገረመችው ጂ በሐሳብ ተውጣ ፍጥጥ ብላ እያየችው እሳቱ ላይ የነበረው pancake ያርባታል። ጂም በብስጭት ሐሳቤን የበታተናችሁት እናንተ ናችሁ በማለት ታባረራቸውና ዩሪ በቻለው መጠን ሊያግዛት ተመልሶ ወደ እሷ ይመጣል። በእረፍት ሰዓት ላይ ጂ ሳይን የሴት ቦርሳ ይዞ ብቻውን እንደተቀመጠ ታየውና ወደ እሱ በመሄድ የማንን ቦርሳ ይዞ እንዳለ ትጠይቀዋለች። ሳይም የአንዲት ማልዳ የምትባል ሴት እንደሆነና መታጠቢያ ክፍል ስለሄደች ጠብቅልኝ ብላው እንደሆነ ይነግራታል። ማልዳ ግን ስትመለስ ለምንድነው ቦርሳዬን የያዝከው በማለት በቁጣ እየተናገረችው ቦርሳውን ነጥቃው ትሄዳለች። ሳይ ግራ ሲጋባም ብዙም ሳይቆይ ከቦርሳዬ ውስጥ ገንዘብ ወስዶብኛል በማለት ወንድ ጓደኛዋን ይዛበት ትመጣለች። ሳይ ምንም አይነት ገንዘብ እንዳልሰረቀ ቢናገርም ልጁ እንደማያምነው በመናገር ሊመታው ይዘጋጃል። ጂም ልጁን ትገፈትረውና ለሳይ በመደረብ መጀመሪያውኑ ጠብቅልኝ በማለት ቦርሳውን የሰጠሽው ራስሽ ነሽ ትላታለች። ሜሎናም ጂ ያለችውን በመቃወም ሳይ እየዋሻት እንደሆነ ትነግራታለች። በግርግሩ ምክንያት ብዙ ተማሪዎች ቦታው ላይ ይሰበሰባሉ። ሳይ ብሩን እንዳልሰረቀ ቢናገርም ማንም የሚያምነው ሰው ግን አልነበረም። በተለይ ደግሞ በሌብነቱ ምክንያት ነው ከኛ ክፍል የተባረረው ብለው የሚያምኑት Section A ተማሪዎች ፈጽሞ ሊያምኑት ፈቃደኛ አይደሉም። በዚህ ሰዓት በዚህ ጉዳይ ላይ ፍሪያ ልታወራ ስትል ጂ ታስቆማትና በዚህ ጉዳይ ማውራት የምትችለው ራሷ ሜልዳ ብቻ እንደሆነች ትነግራታለች። ከዚህ በፊትም በተደጋጋሚ ሌባ ነው እያስባለች ስሙን ያስጠፋችው ስለምትቀናበት እንደሆነ ለተማሪዎች ስትናገር ከ Section A ተማሪዎች ውስጥ አንደኛው ሜልዳን ስንት ብር እንደጠፋባት ይጠይቃታል። የጠራችለትንም የገንዘብ መጠን ከኪሱ ውስጥ አውጥቶ ይሰጣትና ሳይን እንኳን ደስ አለህ፣ ለጊዜው ከዚህ ጉዳይ ነፃ ነህ፣ ነገር ግን ቤተሰቦችህ ሀብታም እስከሆኑ ድረስ ይህንን የእጅ አመልህን መተው አለብህ በማለት በአሽሙር ይናገረዋል። የሚያደርጉት ሁሉም ነገር ሳይን ለማሸማቀቅ መሆኑ ግልጽ ስለሆነ ጂ ንዴቷ ከአቅሟ በላይ ሆኖ ከልጁ ጋር ልትደባደብ ስትል ዩሪ ወዲያው ይሸከማትና ወደ ክላሳቸው ይዟት ይመለሳል። በሳይ ጉዳይ ላይ ከመጣላቷ በፊት ያለውን እውነታ መጀመሪያ ማረጋገጥ እንዳለባትም ሲነግራት ጂም በንዴት ሳይን ገንዘቡን ሰርቆ እንደሆነ ትጠይቀዋለች። እሱም ገንዘቡን እንዳልሰረቀና ይሄ ሁሉ ነገር የተቀነባበረ እንደሆነ ይነግራታል። በዚህም ሰዓት የክላሶቹ ልጆች አምነውት ካሁን በኋላ ለሱ ለመደረብ ይወስናሉ። በኋላም ላይ አይረስ ቤቱ እያለ ኤላ ወደሱ ስትመጣ ሳይ ላይ ይሄ ሁሉ ድራማ እንዲካሄድ ከሚያደርጉት ሰዎች ውስጥ እጅሽ እንዳለበት አውቃለሁ፣ ይሄንን ለምን እንዳደረግሽው ልትነግሪኝ ትችያለሽ ይላታል። እሷም እንዲህ ብላ ነገሩን ትነግረዋለች። አታድርጊው ብዬ ብነግራትም ጂ አልሰማም ብላ አሌክስና ሚካ አንድ ላይ እንዲመለሱ አድርጋለች። አሌክስ ደግሞ ከጊዜ በኋላ ጓደኛዬ ሚካን እንደሚጎዳ ታውቃለሁ። በዛ ላይ ደግሞ አሌክስና ሚካ አንድ ላይ ከሆኑ በኋላ ሚካ ከኔ ጋር ምንም አይነት ጊዜ አሳልፋ አታውቅም። በዚህም ምክንያት በጣም ብቸኛ ሆኛለሁ። ይባስ ብሎም የ Section A ተማሪዎች ጂን በጣም እያቀረቧትና እየተግባቧት ስለሆነ በዚህ ጉዳይ ምን ያህል የበላይ መሆን እንደምችል ላሳያት ስለፈለግኩ ነው ትለዋለች። አይረስም በአግራሞት ትኩረቷን ከነሱ ላይ አንስታ እሱ ላይ ብቻ እንድታደርግና ያጣችውን ሁሉ ነገር በቅርቡ እንደሚሰጣት ቃል ይገባላታል። በማግስቱ ጂና ኪፈር ተገናኝተው እያወሩ ጂ ኪፈርን ሳይ ከገባበት ወጥመድ ውስጥ ላስወጣው ስለምፈልግ ትንሽ ገንዘብ ስጠኝ ትለዋለች። ኪፈርም በዚህ ጉዳይ ላይ መጠንቀቅ እንዳለባት ቢነግራትም ኃላፊነቱን እንደምትወስድ ስትነግረው የጠየቀችውን ገንዘብ ይሰጣታል። እሷም ወዲያ ወደ Section A ተማሪዎች በመሄድ የማልዳን ገንዘብ ከኪሱ አውጥቶ ለሰጣት ልጅ ፊቱ ላይ ገንዘቡን ትወረውርለትና ተማሪዎች ፊት ለፊት ድምጿን ከፍ አድርጋ ሳይ በዚህ የገንዘብ ስርቆት ውስጥ እጁ የለበትም፣ ገንዘቡንም የሰረኩት እኔ ነኝ በማለት ትናገራለች። በዚህ ሰዓት አይረስ ይህንን የምትናገሪው ሳይን ከዚህ ችግር ውስጥ ለማውጣት እንደሆነ ይገባኛል፣ ነገር ግን ተዳፍረሽ እዚህ ጥግ ድረስ መድረስሽ ዋጋ ስለሚያስከፍልሽ ይቅርብሽ ይላታል። ይህንን አጋጣሚ ተጠቅማ የጂን ንግግር የቀረጸችው ፍሪያ ኢንተርኔት ላይ በስልኳ የቀረጸችውን ቪዲዮ ትለቀዋለች። ጂ ወደ ክፍሏ ስትመለስ ጓደኞቿ በጣም ደንግጠው ታገኛቸዋለች። ገንዘቡን እኔ ነኝ የሰረኩት ብላ ስትናገር የሚያሳየውን ፍሪያ የለቀቀችውን ቪዲዮ ሲያሳዩት በጣም ትደነግጣለች። ሳይም በዚህ ሰዓት ለሱ ብላ የራሷን ስም እንዲጠፋ በማድረጓ በጣም የጥፋተኝነት ስሜት ይሰማዋል። እሷም ግን የእሱ ስም ነጻ እስከሆነ ድረስ ስለ እሷ የሚያወሩት ነገር ግድ እንደማይሰጣት ስትነግረው ሳይ በደስታ ይጠመጠምባትና ላደረገችለት ነገር ያመሰግናታል። ኪፈርና ዩሪንም ጨምሮ ሙሉ የክላሱ ተማሪ ጂ ባደረገችው ነገር በጣም ነበር የተደሰቱት።
ኪፈርም hacker ኡ ጓደኛውን አግኝቶት የፍሬያን account hack በማድረግ ሙሉ ቪዲዮን ከ social media ላይ delete ያደርጉታል። ጂም ቤት እንደገባች አንጅሎ የተለቀቀውን ቪዲዮ አይቶት ስለነበር ባደረገችው ነገር በጣም ይናገራታል። ባልጠበቀችው መንገድም አንጅሎ የኪፈርን ስልክ ስለነበረው ወደ ኪፈር በመደወል የተፈጠረውን ነገር ይጠይቀዋል። ኪፈርም ያንን ያደረገችው ሳይ የተባለውን ጓደኛዋን ለማዳን እንደሆነና ገንዘቡን አለመስረቋን ሁሉም ስለሚያውቁ ምንም ችግር እንደሌለው፣ በዛ ላይ አሁን ላይ ቪዲዮ delete እንደተደረገም ይነግረዋል። አንጅሎም ይህንን ሰምቶ ይረጋጋና ካሁን በኋላ እንደዚህ አይነት ነገር ፈጽሞ እንዳታደርግ ያስጠነቅቃታል። በኋላ ላይ የጂ አያት ጂን ከማትወዳት የአጎቷ ሚስት ጋር ወደነ አንጅሎ ቤት ትመጣለች። ለአያትየው ስለ ቪዲዮ ቢነግሯትም አያትየው ጂን በጣም ስለምትወዳት ምንም አይነት ነገር ከመናገር ትቆጠባለች። ጂም ንፋስ ለመቀበልና ጭንቀቷን ለመርሳት ከቤት ወጥታ ወደ አንድ ካፌ ጎራ ትላለች። በአጋጣሚም የ section A ሴት ተማሪዎች እዛ ካፌ ስለነበሩ አስተናጋጁን በመጥራት ጂ ሌባ እንደሆነችና እሷ እዚህ በመሆኗ ምቾት እየተሰማቸው እንዳልሆነ ይነግሩታል። አስተናጋጁም ወደ ጂ ሄዶ ከካፌው እንድትወጣ እየነገራት በድንገት ዩሪ ወደዛ ይመጣና የተፈጠረውን ነገር ተመልክቶ ለአስተናጋጁ እሷ እንዳትወጣና በተቃራኒው እነሱን እንዲያስወጧቸውና የካፌውን የሙሉ ቀን ገቢ እሱ እንደሚከፍል ይነግረዋል። ጂ ይሄ ካፌ የዩሪ ወላጆች መሆኑን ስታቅ በጣም ትገረማለች። አስተናጋጁም ወደ ሴቶቹ በመሄድ ከዩሪ በተቀበሉት ትዕዛዝ መሰረት ከካፌው ያስወጣቸዋል። ዩሪም ዘና እንድትልና የፈለገችውን ማዘዝ እንደምትችል ሲነግራት ጂ ላደረገላት ነገር እያመሰገነችው ነገሮች የተቀየሩበት መንገድ በጣም እንዳስደሰታት ትነግረዋለች። በዚህ ሰዓት በአጋጣሚ ኪፈር ወደ ካፌው ሲመጣ ዩሪና ጂ በሚያስቀና ሁኔታ አብረው እያወሩና እየተሳሳቁ ሲመለከት አይቶ በጣም ይደነግጣል። ዩሪና ጂ ማውራታቸውን ቀጥለው ጂ ከቤተሰቦቿ ጋር ስላላት ግንኙነትና ስላላት ሕይወት አንዳንድ ነገሮችን ለዩሪ ትነግረዋለች። ዩሪም ስለ ራሱ እየነገራት ታናሽ እህት እንዳለችውና እሷ የምትኖረው ከቤተሰቦቻቸው ጋር ጃፓን ውስጥ እንደሆነም ያሳውቃታል። አመጋገብሽ ደስ ይላል በማለት ሊያሽኮረምማትም እየሞከረ ለሳይ እንደዚህ መስዋዕትነት ልትከፍልለት የፈለገችው ምን አይነት ግንኙነት ቢኖራቸው እንደሆነ ይጠይቃታል። እሷም እየሳቀች ልክ እንደ ታናሽ ወንድሜ ስለማየው ነው ትለዋለች። ይሄ መልስ ዩሪን ትንሽ ያስደሰተው ይመስላል። እናም አስቀጥሎ ከዚህ በፊት ስለነበራት የፍቅር ግንኙነት አንዳንድ ጥያቄዎችን ሲጠይቃት ከመጀመሪያ ፍቅረኛዋ ጋር የተለያየችው ቁም ነገር የማያውቅ ሰው በመሆኑ፣ ከሁለተኛው ጋር ደግሞ ታሞ ለሕክምና ወደ ሌላ ሀገር ከሄደ በኋላ ለረጅም ጊዜ እዛ በመቆየቱ ምክንያት ቀስ በቀስ ግንኙነታቸው እየደበዘዘ እንደመጣ ትነግሯለች። ዩሪ በዚህ ሰዓት ከራሱ ጋር እያወራ እቺ ልጅ እየወደድኳት ነው መሰለኝ፣ ነገር ግን ኪፈር ስለሚያዝንብኝ ከእሷ ጋር መሆን የምችል አይመስለኝም። እንደዛ ባደርግ አሁኑኑ ከመኪና ውስጥ ወርዶ ይህንን ቀይ ጸጉሬን እየጎተተ ነበር ከዚህ ካፌ የሚያስወጣኝ ይላል። ጂ አላወቀችም እንጂ ዩሪ ኪፈር እንደመጣ አውቋል። ነገር ግን እንዳላየ ለመሆን እየሞከረ ነው። ተናዶ ያለው ኪፈር ወደ ጓደኞቹ በመደወል ወዳሉበት ቦታ ይሄዳል። ጂም ዩሪን ስለ ፍቅር ግንኙነቱ ትጠይቀዋለች። እሱም የሚወዳት ልጅ ብቻ እንዳለች ሲነግራት ጂ ሰፍ ብላ ማን እንደሆነች ትጠይቀዋለች። እሱም እየሳቀ የድሮ ታሪክ እንደሆነና አሁን እሷ ልጅ እንደሌለች ይነግራታል። ጂም በዚህ ሰዓት የደስታ የሚመስልን ሳቅ እየሳቀች ሳይክሏን ውጪ ስላቆመች ወደ ቤት መሄድ እንዳለባት ትነግረዋለች። ዩሪ ግን ዛሬ አብረን እንዋልና አምሽተን እኔ ወደ ቤት አደርስሻለሁ ይላትና በዚህ ሀሳብ ይስማማሉ። በዚህ በኩል ካይፈር በጣም ተረብሾ መጣላቱን ላይ ያማረው ነው። Hacker ኡ ጓደኛቸውም የሜልዳናን ገንዘብ የሰረቀው ማን እንደሆነ ለማወቅ የትምህርት ቤቱን ካሜራ hack ለማድረግ ቢሞክርም በጣም አስቸጋሪ ይሆንበታል። በዚህ ምክንያት ጓደኞቹ እየሳቁበት ነበር። በዚህ ሰዓት አንደኛው ልጅ ለምን የትምህርት ቤቱ ካሜራ መቆጣጠሪያ ክፍል ገብተን ቅጂውን አንወስድም የሚል ሀሳብ ሲያቀርብላቸው ኪፈርም በንዴት የደደብ ሀሳብ ወደዚህ አታምጡ፣ ከተያዝን እኮ ከትምህርት ቤት መባረር አይደለም እስር ቤት ሁላ ልንገባ እንችላለን ይላቸዋል። ቀድሞ ያሰበበትንም አንድ ጥሩ የሆነ ሀሳብ እንዳለ ሲነግራቸው ሁሉም በዛ ይስማሙበትና አንደኛው ልጅ ዩሪ የት ነው ያለው፣ ለምንድን ነው ያልመጣው ብሎ ይጠይቀዋል። ኪፈርም በጣም እየተናደደ እሱ ከሌለ በቂ እንዳልሆነ ነው እንደሚሰማችሁ በማለት በንዴት ጥሏቸው ይሄዳል። በዚህ በኩል ዩሪ ጂን ማታ ላይ በራሷ ሳይክል ወደ ቤት እያደረሳት ነው። እኔ ያደርስሻለሁ ሲላት በመኪናው የሚያደርሳት መስሏት ነበር። እናም ከሳይክሉ ላይ እንዳትወድቅ ሆዱን ግጥም አድርጋ አቅፋው ነበር። እሱም እየኮረኮረችው እንደሆነና የእጇን ቦታ እንድትቀይር ሲነግራት እጆቿን ወደ ትከሻው ስታደርግ ሚዛናቸውን መጠበቅ ያቅታቸውና ይወድቃሉ። ጂን አስፓልቱ ስለመታት እግሯ እየደማ ነበርና ዩሪ መሐረቡን በማውጣት እግሯ ላይ ይጠመጥምላታል። ከወደቀችበትም በማንሳት ሳይክሉ ላይ ያስቀምጣትና እሱ በእግሩ እየሄደ ሳይክሉን እየገፋ እስከ ቤቷ ያደርሳታል። እቤቷም እንደደረሱ ወደ ቤት ሊያስገባት ይሸከማታል። በድንገት ግን ከውጭ ወደ ቤት እየገባች ካለችው ከአያቷ ጋር ይገጣጠሙና አያትየው በቁጣ አሁኑኑ አውርዳት፣ ቢያንስ እኛን ስታዩ እንኳን አታፍሩም እንዴ እኛ ፊት የምትተዛዘሉት ትላቸዋለች። ዩሪም ተጎድታ መራመድ ስለማትችል እንደሆነ ሲነግራት እየደነገጠች ወደ ውስጥ እንዲያስገባት ትነግረዋለች። ውስጥም እንዳስገባት የጠመጠመላትን መሀረብ በመፍታት እነሱ ያመጡላትን አዲስ የቁስል ፕላስተር ይለጥፍላታል። እንዳያማትም ብሎ ሲጠነቀቅ ስለነበር ህመሙ ምንም አልታወቃትም ነበር። አያትየው በዚህ ሰዓት ሳያችሁ ጥሩ ጥንዶች ትመስላላችሁ፣ ፍቅረኛማቾች ናችሁ አይደል በማለት ትጠይቃቸዋለች። በጥያቄው ሁለቱም እየደነገጡ ጂ እንደዛ እንዳልሆነ ስትነግራት አያትየው ጥንዶች እንደሚመስሉና እንደሚያምርባቸው ትነግራቸዋለች። ዩሪም በድንጋጤ በጣም እየተደናበረ ፊቱ ልክ እንደ ጸጉሩ ወደ ቀይነት እየተቀየረ ነው። ጂም ለአያቷ የ class ጓደኛዋ ብቻ እንደሆነ ስታስረዳት አያትየው ጥሩ ልጅ ስለሆንክ ዛሬ እዚሁ እራት በልተህ ትሄዳለህ ትለዋለች። ይህንን ያየው አይረስ በፍጥነት ወደዛ ይመጣና አሁኑኑ ከዚህ ቤት ውጣ ይለዋል። አያትየው አይረስን አፉን እንዲዘጋና ዩሪ እራት እንደተጋበዘ ትነግረዋለች። ነገር ግን አይረስ አሁንም ለመቃወም ሲሞክር አያትየው በንዴት ጆሮን እየቆነጠጠችው ካሁን በኋላ አፉን እንዳይከፍትና ችግር ለመፍጠር እንዳይሞክር ታስጠነቅቀዋለች። ዩሪ በሱ ምክንያት እየሆነ ባለው ነገር ትንሽ የተደናገጠ ይመስላል። እራቱም ቀርቦ አያትየው ዩሪን ስለ ቤተሰቦቹ ትጠይቀዋለች። እሱም ቤተሰቦቹ ያላቸውን ድርጅቶች ለማስተዳደር ጃፓን እንዳሉና እዛም እንደሚኖሩ ይነግራታል። አያትየውም እንግዲህ ጂን ጃፓንኛ ታስተምርልናለህ በማለት ትቀልድበታለች። ዩሪ የናጠጠ የሀብታም ልጅ መሆኑ በጣም አስገርሟታል። እስካሁን ንዴት ውስጥ ያለው አይረስ ጂን አሁኑኑ ይሄን ምግብ እንደጨረሳችሁ ይሄ ልጅ ከዚህ ቤት አስወጪልኝ ይላታል። እሷ ግን ምንም እንዳልሰማ ንግግሩን ችላ ትለዋለች። ዩሪ በዚህ ሰዓት እየበላ ያለው ምግብ አዲስ ስለሆነበትና መብላት ስላቃተው ግማሹን ለጂ ያካፍላታል። አያትየውም ሁኔታቸውን በዝምታ ካየች በኋላ ጂን ዩሪ የሚወዳቸውን ምግቦች መስራት መልመድ አለብሽ፣ እንዲሁ ሳያችሁ ወደፊት የምትጋቡ እየመሰለኝ ስለሆነ በኋላ ትቸገሪበታለሽ ትላታለች። ዩሪ በዚህ ሰዓት አያትየው የሆነ ነገሩን እንደተረዳችለት ይሰማዋል። በአጋጣሚም ጂ ከኪፈር አንድ መልእክት ቢደርሳትም በኋላ መልስለታለሁ በማለት ችላ ትለዋለች። ከእራቱ በኋላ ጂ ዩሪን ወደ ውጪ ትሸኘዋለች። ሹፌራቸውም ሊወስደው መጥቶ ነበር። ሁለቱም ደስ የሚልን ቀን አሳልፈዋልና ደስ እያላቸው ተሰነባብተው ዩሪ ወደ መኪና ውስጥ ገብቶ ይሄዳል። እሱም እንደሄደ ጂ ስልኳን አውጥታ የኪፈርን መልእክት ስትመለከተው በተሰረቀው ገንዘብ ጉዳይ ላይ አዲስ ፕላን እንዳወጣ የሚናገር መልእክት ነበር። በማግስቱ ጂ ወደ ትምህርት ቤት ስትመጣ አንድ የክፍላቸው ተማሪ ልጅ ወደ ክፍል እንዳትገባ ይከለክላታል። ግራ ሲገባትም በወሬ አዘናግታው ገፍትራ ወደ ክፍል ውስጥ ስትገባ እነ ኪፈር ሜልዳናንና እጮኛዋን አግተዋቸው ገንዘቡን ማን እንደሰረቀው ትክክለኛውን ነገር እንዲናገሩ እያስገድዷቸው ነበር። ጂም እየደነገጠች የሚያደርጉትን ነገር እንዲያቆሙና ትምህርት ቤቱ ይህንን ጉዳይ ከደረሰበት በጣም ትልቅ ችግር እንደሚጠብቃቸው ትነግራቸዋለች። በጸባይም ማናዘዝ እንደሚቻል እየነገረቻቸው ሜልዳናን ታስለቅቃትና ሜልዳና የእጮኛዋን ደህንነት ካረጋገጠች በኋላ ጉዳዩን ልትናዘዝ ብትፈልግም ነገር ግን ሀሳብ እንደቀየረችና እንደማትናገር ስትነግራቸው ጂ በንዴት ልትጣላት ስትል ጓደኞቿ ቶሎ ያስቆሟትና አየሽ ሁሉ ነገር በጸባይ አይሆንም ይሏታል። በኪፈር ትዕዛዝ መሰረትም ሜልዳናን ድጋሚ ይዟትና ኪፈር እጮኛዋን ክፉኛ መደብደቡን ሲቀጥል ሜልዳና ጉዳዩን ከዚህ በላይ መደበቅ እንደማትችል በመናገር ባሏን እንዲተውላትና እንደምትናገር ትነግራቸዋለች። በገንዘቡ መጥፋት ላይም ሳይ እጁ እንደሌለበትና የሆነ ሰው ይህንን እንዲያቀነባብሩ አስገድዷቸው እንደሆነና ለደህንነቷ ስትል የዛን ሰው ማንነት መናገር እንደማትችል ትነግራቸዋለች። ራኪ በዚህ ሰዓት ከተደበቀችበት በመውጣት የቀዳችውን የሜላንዳን ሙሉ ንግግር ለሁሉም ታሳያቸዋለች። ጄ በዚህ ሰዓት ማታ ኪፈር አዲስ እቅድ አውጥተናል ያለው ጉዳይ ስለዚህ እንደሆነ ግልጽ ይሆንላታል። ከዛ ክፍል እንደወጡ የተቀረጸውን ቪዲዮ ለ hacker ኡ ጓደኛቸው ይሰጡትና በፍሪያ የፌስቡክ account ላይ ይለቀዋል። የ Section A ተማሪዎችም ይህንን ባዩ ሰዓት በጣም የደነገጡ ሲሆን ፍሪያም ኪኮ የተባለው ጓደኛዋን የኔን password የምታውቀው አንተ ብቻ ነህ፣ ይህንን የለቀቀው አንተ ነህ አይደል በማለት ከእሱ ጋር መጨቃጨቅ ትጀምራለች። የእሱም መልስ የነበረው እንዴት ነው እኔ ካንቺ ጋር እዚህ ቁጭ ብዬ ቪዲዮ ልለቅ የምችለው የሚል ነበር። በዚህ በኩል ኪፈር ወደ ጂ በመሄድ ባንቺና በሳይ መካከል በተፈጠረው ጉዳይ ላይ ንጽህናችሁን ስላረጋገጥኩኝ ሽልማቴ ምንድን ነው የሚሆነው ይላታል። እሷም ምንም የምትሸልመው ነገር እንደሌላት ስትነግረው እሱ ግን የሆነ ነገር እንደሚፈልግ እየነገራት ፊቱን እያቅለሰለሰ ወደ ደረቷ ይጠቁማል። ጂም እየደነገጠች እንዴት እንደዚያን ነገር ትለኛለህ በማለት በንዴት ጥላው ትሄዳለች። እሱም ይከተላትና ምን ሆነሽ ነው አሁን ባሰብሽው መልኩ መንገድ የምቀርብሽ ይመስልሻል? እኔ ቦርሳሽ ውስጥ ያለውን ምሳቃ ነበር የጠየቅኩሽ። እንደውም ሁለት አማራጭ ልስጥሽ። እንደ ጥሩ ምስጋና $1000 ትሰጭኛለሽ፣ አሊያም ደግሞ ከዚህ ትምህርት ቤት እስክንወጣ ድረስ ሁሌ ምሳ ይዘሽልኝ ትመጫለሽ ይላታል። እሷም ሁለቱም ከባድ ምርጫ ነው እያለች በማንገራገር ላይ ሳለች ሳታስበው ከቦርሳ ውስጥ ምሳቃውን ይወስድባትና ይሄዳል። ዞር እንዳለችም የተፈጠረውን ነገር ያስተዋለው ዩሪ ነይ ምሳ ከኔ ጋር እንብላ በማለት ይጠራታል።
ምሳ የሚበሉበት ቦታ ላይም ይዟት ሲሄድ ሳይንና ዴቪድን ቁጭ ብለው እየጠበቋቸው ታገኛቸዋለች። ጂም ጓደኞቻችን አሌክስና ሚካ የት ነው ያሉት ብላ ስትጠይቃቸው እነሱ ቀጣዩ ክፍል ውስጥ እንዳሉና እነሱ ጥንዶች ስለሆኑ እነሱን ላለመረበሽ እዚህ እንደሆኑ ይነግሯታል። እሷም ከቦርሳዋ ውስጥ የቀራትን ምሳቃ በማውጣት ለሳይና ለዴቪድ እንዲበሉ ስትሰጣቸው ዩሪ በምስኪንነቷ እየተገረመ እሱ ይዞት የመጣውን በልታ ማታውቀውን የጃፓን ምግብ ፊት ለፊቷ ያደርግላታል። አበላሉንም ባለማወቋ ዩሪ ይህንን አጋጣሚ በመጠቀም ደስ እያለው ያጎርሳታል። ያላቸውንም ምግብ በመካፈል እየበሉ በድንገት ዴቪድ ዩሪና ኪፈር ቢጣሉ ለማንኛቸው ነው የምታግዢው በማለት ጂን ይጠይቃታል። እሷም ግራ በመጋባት ላይ ሳለች ዩሪ አሁን አርፈሽ ብዪ፣ በኋላ በደንብ አስበሽበት ትመልሻለሽ፣ ምክንያቱም ይሄ ወሳኝ ጥያቄ ነው ይላታል። በማግስቱ ጂ ወደ ትምህርት ቤት እየሄደች ሳለ በድንገት አንድ ባለመኪና ይመጣና ብዙ ዕቃዎች ስለተሸከምሽ ነይ ወደ መኪናው ግቢ፣ እኔ ላደርሰሽ ይላታል። ነገር ግን ሁኔታው ትንሽ ደስ ስላላላት እንዲሄድና እንደማትገባ ትነግረዋለች። በዛው ሰዓት ዩሪ በሚያምረው መኪናው ከኋላዋ ይመጣል። እንድትገባም ሲነግራት በዚህኛው አላቅማማችም ነበር። በመንገዳቸውም ላይ የእሱ ቤት ሌላ ሰፈር ሆኖ ሳለ ለምን በእነሱ ሰፈር እንደሚመጣ ትጠይቀዋለች። በእነሱ ሰፈር የሚመጣው እሷን ለማግኘት እንደሆነ ግልጽ ቢሆንም እሱ ግን የእናንተ ሰፈር አቋራጭ መንገድ ስላለው ነው ይላታል። የተሸከመችው ዕቃም እንደበዛ አስተውሎ አምጪው ላግዝሽ ይላታል። እሷም ቶ ችግር የለውም፣ የዛ ኪፈር ስለሆነ መጥቶ ይቀበለኛል እያለችው ኪፈር ከኋላዋ ይመጣና ሙሉ ቦርሳውን ይቀበላታል። ቦርሳውን ወደ ክፍል ውስጥ አስገብቶ ሙሉ ጓደኞቹ ምሳ ዕቃውን እየተከፋፈሉ ሲወስዱ ለራሷ ያመጣችውንም ምሳ ዕቃ ሳይቀር በመውሰዳቸው ጂ በጣም ተናዳ ትሰድባቸዋለች። በዛው ሰዓትም መምህራቸው ወደ ክፍል በመግባቱ ጂ ወንበሯ ላይ በፍጥነት ትቀመጣለች። መምህራቸውም እንደሚታወቀው በየዓመቱ ትምህርት ቤታችን የሚያዘጋጀው ፌስቲቫል ፕሮግራም እየደረሰ ስለሆነ ሁላችሁም መዘጋጀት አለባችሁ ይላቸዋል። በፕሮግራሙ ላይ በጣም ብዙ የተለያዩ ጨዋታዎችና ውድድሮች የሚኖሩ ሲሆን ለተደጋጋሚ ብዙ ዓመታት የውድድሩ አሸናፊነት የሚሰጠው ለ section A ተማሪዎች ስለሆነና ተሸናፊ section ኖች ለአንድ ወር የትምህርት ቤቱን ግቢ እንዲያጸዱ ስለሚታዘዙና section E ተማሪዎች ተሸናፊ እንደሚሆኑ ስለሚያውቁ ከማንም የበታች ሆነን ግቢውን የምናጸዳበት ምንም ምክንያት የለም በማለት ኪፈር በዚህኛው ዙር የእነሱ ክፍል እንደማይወዳደር ላስተማሪያቸው ይነግረዋል። ጂ በዚህ ሰዓት ትነሳና በውድድሩ ጥሩ ነገር ማቅረብ ከቻሉ ስለሚያሸንፉ መወዳደር እንዳለባቸው ትነግረዋለች። ካይፈር በእንቢተኛነቱ ይጸናና በጣም ትልቅ ክርክር ይነሳል። ክፍሉም በሁለት ቡድን ይከፈላል። ግማሹ ኪፈርን ፈርቶ አናከብርም የሚልና ግማሾቹ ደግሞ በጂ ሀሳብ የተስማሙት ናቸው። መምህራቸውም አሁን እንዲረጋጉና በኋላ ሁሉም ተቀምጠው በመነጋገር የመጨረሻ ውሳኔያቸውን በኋላ እንዲያሳውቁት ይነግራቸዋል። ምሳ ሰዓት ላይ ሳይ ወደ ጂ በመሄድ ዛሬ ብቻችንን ምሳ እንብላ ብሎ ይጠይቃታል። እሷም እየሳቀች ልታሽኮረምመኝ እየሞከርክ ነው በማለት ታባረዋለች። እዛ ጋር የነበሩት እነ ዩሪንም ምሳ ሰዓት እኮ ደርሷል ምሳ እንብላ ብላ ስትጠራቸው ካይፈር ይህንን ተመልክቶ የቅናት ስሜት ይሰማውና እሱም ከነሱ ጋር መብላት እንደሚፈልግ ይነግራቸዋል። አሌክስ እና ሚካም ሳይቀሩ ሁሉም የክላሱን ተማሪ ጭምር አንድ ላይ ምሳቸውን ሊበሉ ይሰበሰባሉ። የኪፈር ጓደኞች ዛሬም ጂ ያመጣችውን ምግብ ነው ምንበላው ብለው ሲዘጋጁ ኪፈር ከዚህ በኋላ ምንም አይነት የሰው ምግብ መብላት እንደማይቻልና ሁሉም የየራሱን ምግብ ማምጣት እንዳለባቸው ይነግራቸዋል። እናም ካይፈር የጂን ትኩረት ለማግኘት ሲል በዩሪና በጂ መሃል ሄዶ ይቀመጣል። እንደዛም ሆኖ ግን ትኩረቷ ወደሱ ሊሆን አልቻልም ነበር። ሌሎቹ ልጆች ምሳ ስላላመጡ ቁጭ ብለው ማየት ነበር ዕጣ ፈንታቸው። ጂ በዚህ ሰዓት ምግብ ማብሰያ እኮ ስላለን ለሁላችንም የሚበቃ ምግብ ማብሰል እንችላለን የሚል ሀሳብ ታቀርባለች። ኪፈር ግን ካሁን በኋላ እነዛን ማብሰያ እቃዎች ባለቤቱን ስላላስፈቀድን መጠቀም አንችልም። ኤማን ትምህርቱን ያቋረጠው በሬስቶራንት ንግድ ላይ የከሰረውን አባቱን ለማገዝ ስለሆነ በኋላ ይሄ ዕቃ ሊያስፈልጋቸው ስለሚችል ያለ አግባብ ተጠቅመው እቃው ቢበላሽባቸው ልጁ እንደሚያዝንባቸው ይነግራቸዋል። ጂ በግርምት ስለ ልጁ በደንብ መጠየቅ ትጀምራለች። እነሱም የልጁ አባት በጣም በብዙ ዕዳ ውስጥ እንዳለና እናትየው ሱሰኛና የገንዘብ አጠቃቀም የማትችል ሴት በመሆኗ ኪሳራቸው ቀን በቀን እየጨመረ በጣም ችግር ውስጥ እንደገቡና ልጁም አባቱን ለማገዝ ሲል ከትምህርት ቤት እየቀረ ሬስቶራንት ውስጥ ስራ እንደጀመረ ይነግሯታል። ጂ የልጁ ሁኔታ ያሳዝናትና ሄደን ልንጠይቀው ይገባል ትላቸዋለች። ነገር ግን ኪፈር ባገኘችው የሰው ሕይወት ውስጥ ዘው ማለት እንደሌለባት ሲነግራት ሁሉም ጓደኞቹ ልክ ነች፣ ሄደን ብንጠይቀው ለእኛም ጓደኝነት መልካም ይሆናል ይሉታል። ኪፈርም አማራጭ ስላልነበረው ከ class በኋላ ወደነ ኤማን ሬስቶራንት ሊጎበኙት ይሄዳሉ። ወደዛ እንደደረሱ ሬስቶራንት ውስጥ ምንም አይነት ሰራተኛና ደንበኛ እንደሌለ አስተውሎ ይገረማሉ። ኤመንም class ያቋረጠበት ምክንያት ሬስቶራንታቸው በዕዳ ስለተያዘና በቅርቡ መክፈል የማይችሉ ከሆነ ሬስቶራንቱ ስለሚወረስ እንደሆነ ይነግራቸዋል። ጂም በመስተንግዶም ሆነ በሼፍነት ሊያግዟቸው እንደመጡና ከነሱ ምንም አይነት ገንዘብ እንደማይቀበሉ እየነገረችው በዚህ ተስማምተው ወደ ስራ ይገባሉ። ዩሪ ሬስቶራንት እንዴት ማስተዳደር እንደሚቻል ትንሽ እውቀቱ ስለነበረው ወዲያው ነበር ወደ ሬስቶራንቱ ብዙ ደንበኞች መምጣት የቻሉት። ሁሉም ስራውን ወጥሮ እየሰራ ሲሆን ጂ ወደ ዩሪ በመሄድ ደንበኞችን ሲያስተናግድ ፊቱን ፈገግ ማድረግ እንዳለበት ትነግረዋለች። እሱም ያለችውን በሚተገብር ሰዓት ደንበኞች ይሄ ጉዳይ በጣም የሚያዝናና ሆኖ አግኝተውት በጣም ይዝናኑበታል። ምንም ስራ መስራት አልፈልግም ብሎ የነበረው ኪፈር ዩሪ የሁኔታዎችንም ሆነ የጂን ትኩረት እያገኘ ስለሆነ የቅናት ስሜት ይሰማውና እሱም ልብሱን በመቀየር ወደ ስራ ይሰማራል። ዩሪ ከደንበኞች ጋር ሰልፊ እየተነሳ ኪፈር ደግሞ ጡንቻውን እያሳያቸው በሬስቶራንት ውስጥ በጣም ደስ የሚል ያልጠበቁትን ጊዜ ያሳልፋሉ። ሁሉም በየድርሻውም ስራውን ወጥሮ እየሰራ እስከ ምሽት ድረስ እዛ ሬስቶራንት ውስጥ በስራ ላይ ይቆያሉ። በድንገት ኪፈር ትኩስ ነገር ይደፋበትና እጁን ይቃጠላል። ጂም እየደነገጠች ትንሽ እንዲያርፍ እየነገረችው የመጀመሪያ እርዳታ ታደርግለታለች። እሷ እጁን በምትንከባከብለት ሰዓት ግን እሱ በፍቅር አይን ተመስጦ እያያት ነበር። በድንገትም ብንን ይልና አንቺ እዚህ ሬስቶራንት እንምጣ ባትይ ይሄ ሁሉ ነገር ባልተፈጠረ ይላታል። ጂም ይቅርታ እየጠየቀችው ሀሳቧን ተቀብሎ ወደዚህ በመምጣት ስራ ላይ ስላገዛቸው እያመሰገነችው ሁለቱም ተረጋግተው ወደ ስራቸው ይመለሳሉ። በድንገት ግን ሳይታሰብ አይረስንም ጨምሮ የ Section A ተማሪዎች ወደዛ ሬስቶራንት ይመጣሉ። ሁሉም በሚያስፈራ አይን ከተያየ በኋላ የመጡት ልጆች ምንም ሳይናገሩ ቦታ ይዘው ይቀመጣሉ። እነዚህ ሰዎች ወደዚህ በመምጣታቸው ከማንም በላይ የተናደደው ዩሪ ነበር። ተናዶም የሆነ ነገር እንዳያደርግ ስለፈራ ወደ kitchen ይሄዳል። አይረስና ኤላ ኪፈርን የሀብታም ልጅ አልነበርክ እንዴ? ምን ሆነ ነው እንደዚህ አይነት ስራ መስራት የጀመርከው? ፊትህ ላይም እንደተጎዳህና እንደተጎሳቆልክ ያስታውቃል። ምን እየተፈጠረ ነው? በማለት ሊያሸማቅቁት ይሞክራሉ። ጂም በዚህ ሰዓት እንደነሱ ቀኑን ሙሉ ሲተኙ እንደማይውሉና ስራ እየሰሩ ብቻ እንደሆነ በመናገር ወሬ እንዲቀይሩ ትነግራቸዋለች። ፍሪያም አስቀጥላ ጂ ላይ ልታሾፍባት ስትሞክር ጂም እየተናደደች ካሁን በኋላ መጥፎ ነገር የምትናገሩትን ሰዎች ጸጉራችሁን ይዤ እየጎተትኩ ነው ከዚህ ሬስቶራንት ማስወጣችሁ ትላቸዋለች። ኪፈርም ምንም አይነት ንዴት ፊቱ ላይ ባለማሳየት ጂን እንድትረጋጋ እየነገራት እነሱንም ምን አይነት ምግብ እንደሚፈልጉ ይጠይቃቸዋል። አይረስንም ለማናደድ አውቆ ጂን እያቀፋት የሚፈልጉትን ምግብ ሲነግሩት በወረቀት ላይ ይጽፈዋል። አይረስም ጂን በአይኑ ሲቆጣት ጂ ትፈራውና የኪፈርን እጅ ቀስ ብላ ታወርደዋለች። አይረስም ያዘዝኩትን ምግብ ቶሎ አምጣልኝ በማለት ኪፈርን በድጋሚ ሊያሸማቅቀው ይሞክራል። በዚህ ሰዓት ኪኮ የተባለው ጓደኛቸው ሮም ከተባለ ሰው አንድ የስልክ መልእክት ይደርሰዋል። እሱም መልእክቱን ችላ በማለት ያልፈዋል። ኪፈር ወደ ኩሽናው ሲመለስ ከአሌክስ ጋር ይገጣጠሙና አሌክስ ለኪፈር አይረስና ጂ በጣም ጥብቅ የሆነ ግንኙነት እንደነበራቸው ሁላችንም እናውቃለን። ነገር ግን አሁን ላይ በሚታየው መሰረት እንደተጣሉና ጂ ብትጎዳ አይረስ ምንም እንደማይመስለው እየነገረው ጂን በፍቅር አጥምዶ የመጉዳቱ እቅድ አይረስን ስለማይጎዳው ጂን ከዚህ ጉዳይ ውስጥ አውጥቶ አይረስን የሚጎዳውን ብቻ ነገር ማድረግ እንዳለባቸው ይነግረዋል። በዚህ በኩል ኪኮ ወደ ጂ በመሄድ ለአዳር አብረን እንውጣ ብሎ ይጠይቃታል። ጂ በጣም በምትደነግጥበት ሰዓት አይዞሽ፣ ስለዚህ ጉዳይ ኪፈር ምንም ስለማያውቅ ምንም የሚያሳስብ ነገር የለም፣ መልስሽንም አስቢበትና አሳውቅኝ ይላታል። በዚህ ሰዓት ዴቪድ ወደ ኪኮ በመምጣት ምን እያልካት ነው የምታስጨንቃት በማለት ሊጣላው ሲል ጂ በፍጥነት ዴቪድን የውስጡን ስራ ስራ በማለት ወደ ውስጥ ታስገባዋለች። ኪኮም በዚህ ሰዓት ጂን ቆንጆ መልስሽን አሳውቅኝ እጠብቅሻለሁ ብሏት ይሄዳል። ቆይታም ጂ ወደ kitchen ኑ ስትመጣ ዴቪድ በንዴት ጂን ኪኮና አንቺ ምን አይነት ግንኙነት ቢኖራችሁ ነው አብረን እንውጣ ብሎ የሚጠይቅሽ ይላታል። ኪፈር ይህን ሲሰማ በጣም በመደንገጥ ትወጂዋለሽ እንዴ በማለት ይጠይቃታል። እሷም እንደማትወደው በመናገር ጉዳዩ ከዚህ በላይ ከመሄዱ በፊት ከነሱ መሃል ወጥታ ትሄዳለች። በኋላ ላይ ጂ ሳይን ለብቻውን ታገኘውና ዴቪድ ለምን እንደዚህ እንደተናደደና ከኪኮ ጋርስ ያላቸው ግንኙነት ምን እንደሆነ ትጠይቀዋለች። ሳይም ሐሜት አልወድም፣ ነገር ግን የተፈጠረውን ልንገርሽ በማለት ከዚህ በፊት ኪኮና ዴቪድ ተደባድበው እንደነበረና ከድብድቡ ሲመለሱ ዴቪድ ፊቱ በጣም ደም በደም ሆኖ ኪኮ ደግሞ እጁ ላይ የብረት ዘንግ ይዞ እንደታየ ይነግራታል። ዴቪድ በሰዓቱ የአጸፋ መልስ ያልሰጠው ዴቪድ በወቅቱ ትምህርት ቤት ውስጥ የተማሪዎች አለቃ ስለነበር እንደዚህ አይነት ነገር ውስጥ መገኘት ስላልፈለገ እንደሆነና አሁን ላይ ግን አለቃነቱን ኪፈር ስለወሰደው ሁሉም ተማሪ ደስተኛ እንደሆነና አንድ ቀን ዴቪድ ብድሩን እንደሚመልስ ተስፋ እንደሚያደርጉ ይነግራታል። ሳይም ኪኮ ቅድም ላይ ያደረገው ነገር በጣም ስላስገረመው በድብቅ እንኳን ግንኙነት ካላቸው እንድትነግረው ይጠይቃታል። እሷም ምንም አይነት ግንኙነት እንደሌላቸው ብትነግረውም ሳይም የሆነ ነገር ሳታሳየው እንደዚህ ሊሆን አይችልም በማለት ያሾፍባታል። በጣምም ከመሸ በኋላ እንደተለመደው ዩሪ ጂን ወደ ቤት ያደርሳታል። ጂን በአግራሞት በዚህ እኩለ ሌሊት ምን አግኝቶ ደስተኛ እንደሆነ ትጠይቀዋለች። እሱም ምንጊዜም ከእሷ ጋር በሚሆንበት ሰዓት ደስተኛ እንደሚሆን እየነገራት ዛሬም ደስ የሚልን ቀን ያሳለፉ ሲሆን የነገ እቅዳቸውን መርሳት እንደሌለባት ነግሯት በመሰናበት ይሄዳል። ዩሪም እንደሄደ ተደብቆ የነበረው ኪኮ ጂ ወደ ቤት ከመግባቷ በፊት ብቅ ይላል። ስልክ ቁጥሯን ሊያገኝ ሞክሮ አይረስ ሊሰጠው ፈቃደኛ እንዳልሆነም እየነገራት በጣም እየወደዳት ስለሆነ በቅርቡ የታገቢኛለሽ ጥያቄ እንደሚጠይቃት ይነግራታል። ጂ በኪኮ ገገማነት እየተገረመች ሳለ አይረስ ከቤት ውስጥ ድምፃቸውን ሰምቶ ብቅ ይላል። ኪኮንም በደንብ አድርጌ አውቃለሁ፣ ስለዚህ ምንም አይነት የታገቢኛለሽ ጥያቄ እንደማይኖር ካሁኑ ማወቅ አለብህ በማለት ከቤታቸው እንዲሄድ ያባረዋል። ጂንም ልክ ለሳይ ደግነቷን አሳያለሁ ብላ ስሟን እንዳጠፋችው አሁንም የቤተሰቧን ስም እንዳታሰድብ እየነገራት ወደ ቤት ግቢ ይላታል። በማግስቱ ጠዋት ጂ ከቤት ስትወጣ ኪኮ በድጋሚ እዚህ እንዳልመጣ ብላ እየጸለየች ትወጣለች። ያልጠበቀችው መንገድ ግን ኪፈር ነበር ውጭ የጠበቃት። እሱም በጣም እኮ ረፍዷል፣ ምን እየፈለግሽ ነው? ወደ ፕሮግራሙ ቶሎ መድረስ ስላለብን ነይ ወደ መኪናው ግቢ ብሎ ያስገባታል። ጂ በእጇ የሚበላ ነገር ይዛ ስለነበር ኪፈርን እንዲጎርስ ትነግረዋለች። እሱም ልትሸውደው ስለመሰለው ቶሎ ብሎ ሲጎርሰው ሳያስበው በትንሹ ጣቷን ይነክሳታል። እሷም ስትደነግጥ እሷም በጊዜ ለመውሰድ ከቤት ቁርስ ሳይበላ እንደወጣና እሷ በማርፈዷ ምክንያት በጣም እንደራበው እየነገራት የዚህ ሁሉ ጥፋት ተጠያቂ እሷ እንደሆነች ይነግራታል። ከመሄዳቸው በፊትም ኪኮን ትወጂዋለሽ እንዴ ለመጨረሻ ጊዜ ልጠይቅሽ ይላታል። እሷም ፈጽሞ እንደማትወደው ስትነግረው እሱም ፈጽሞ ውሸታም እንደማይወድና ይሄ ነገር እንዳያጣላቸው ካሁኑ ያስጠነቅቃታል። ከቆይታዎች በኋላ ወደ ሬስቶራንቱ ሲደርሱ ሁሉም ጓደኞቻቸው ቦታው ላይ ተገኝተው ነበር። ኤመንም ወደ እነሱ በመምጣት በእነሱ እገዛ ምክንያት አባቱ ሙሉ ለሙሉ ብድሩን መክፈል እንደቻለና አሁን ሬስቶራንታቸው ነፃ እንደሆነ ይነግራቸዋል። ሁሉም እየተደሰቱ እናቱ እንደ ድሮ ሱሷን እንዳቆመችና እሱም ካሁን በኋላ ወደ ትምህርቱ ሊመለስ እንደሆነም ሲያሳውቃቸው ደስታቸው እጥፍ ድርብ ይሆናል። በትምህርት ቤት ውስጥ ያሉትን ማብሰያ ካሁን በኋላ ሊወስዱት እንደሚችሉና እዚህ ሬስቶራንት ውስጥ እንደማያስፈልግ እየነገራቸው ጂንም ለሁሉም ምግብ ማብሰል አለብሽ በማለት እየቀለደባት ሁሉም ወደ ስራቸው መሰማራት ይጀምራሉ። ጂ ግን ቁርስ ስላልበላች ወደ ስራ ከመግባቷ በፊት ቁርስ መብላት እንደምትፈልግ ስትናገር ካይፈር ቅድም ጣቷን ስለነከሳት በይቅርታነት የምትፈልገውን ነገር እንደሚጋብዛት ይነግራታል። እሷም ይሄ ጉዳይ ሲያስደስታት ዩሪ ከርቀት እያያቸው ጂ ከሱ እየራቀች እንደሆነ ያስብና የሐዘን ስሜት ይሰማዋል። በማግስቱ ጂ እቤቷ ሆና ቁርሷን እየበላች ሳለ የሆነ ሰው ውጪ በር ላይ እንደቆመና ቶሎ ነይ ብሏት እንዳለ ትነግራታለች። ጂም ግራ እየተጋባች ማን ነው ብላ በማሰብ ወደ ውጪ ስትወጣ አራቱ ጓደኞቿ ነበሩ ውጪ ያስጠሯት። እነሱም ትምህርት ቤት ውስጥ ማብሰል የሚችሏቸው ምግቦች ሊገዙ እንደሆነና ከእነሱ ጋር በመሄድ እንድታግዛቸው ይጠይቋታል። እሷም በሀሳባቸው ተስማምታ ልብስ ቀይሬ መጣው ስትላቸው ሳይ የለበሰችው ልብስ እንደሚያምር ይነግራታል። እሷ ባታምንበትም ኪፈር አዎ የለበሽው ልብስ ያምርብሻል፣ ነይ በዚሁ ሂጂ ሲላት ሀሳቡን በመቀበል ሁሉም ወደ መኪናቸው ገብተው ጉዟቸውን ይጀምራሉ። ወደ ሱፐርማርኬትም ሄደው በጣም ብዙ የሚያስፈልጋቸውን ነገሮች ይገዛሉ። ጂ የተሸከመችው ከብዷት አረ አንዳችሁ እንኳን አግዙኝ በማለት እርዳታ ስትጠይቅ ዩሪ ሊያግዛት ሲል ኪፈር ከኋላ ይመጣና ቶሎ እቃውን ይቀበላታል። ዩሪም የቀረውን ሊቀበላት ሲሞክር ከዚህ በላይማ አይከብደኝም በማለት ትከለክለዋለች። በማግስቱ ዩሪ እንቅልፍ ተጫጭኗትና በጣም ደክሟት ወደ ትምህርት ቤት ትመጣለች። ዩሪም ከኋላዋ በመምጣት ያስደነግጣትና ሰላም ይላታል። እሷም ለመጀመሪያ ጊዜ መነጽሩን ሳይጠቀም በመምጣቱ በጣም እየተገረመች እንደሚያምርበትና ካሁን በኋላ እንደዚህ እንዲመጣ ትነግረዋለች። እናም ኪፈር በዚህ ሰዓት ሁለቱን ከርቀት ቆሞ እያያቸው የቅናት ስሜት ይሰማዋል። እሷም ወደ ክፍል ገብታ ዕቃ እያስተካከለ የነበረውን ዴቪድ ልታግዘው ትልና ኤላ የሚል ስም የተጻፈበት አንድ የስጦታ ካርቶን ትመለከትና ምንድነው ይሄ በማለት ትጠይቀዋለች። ዩሪና ዴቪድም ኤላ ማለት በጣም ጥሩ ሴት የነበረችና ነገር ግን ከጊዜ በኋላ በጣም ተማሪዎችን የምትደበድብና ሰዎችን የምትጎዳ በመሆኗ ምክንያት ዳይሬክተሮቹ እሷን ከማባረር ይልቅ ወደ ሌላ ክፍል እንዳዘዋወሯት ይነግሯታል። እሷም በአግራሞት እንዴት ይሄ ሊሆን ቻለ ስትላቸው ኪፈር በድንገት ያቋርጣትና ስለማይመለከትሽ በሰዎች ሕይወት ውስጥ መግባትሽን አቁመሽ አርፈሽ ኑሮሽን ኑሪ ይላታል። ጂ ትናንት ጥሩ የነበረው ልጅ ዛሬ እንደዚህ በመሆኑ ግራ ያጋባታል። በአጋጣሚም ቆሻሻ ለመጣል ወደ ቆሻሻ መጣያ ቦታ ላይ ስትሄድ የሆነ ልጅ እሷ መምጣቷን ሲያይ እየተደነባበረ ከዛ ቦታ ሲሄድ ትመለከተውና ምን ቢደብቅ ነው በማለት አይምሯ ውስጥ ትልቅ ጥያቄ ይፈጠርባታል። ልጁም ለምን እንደዛ እንደሆነ መጠየቅ ብትፈልግም ብዙ ጓደኞቻቸው እዛ ጋር ስለነበሩ መጠየቅ አልቻለችም ነበር። ዩሪም ጭንቀቷን ተመልክቶ ችግር አለ ወይ እንዴ በማለት ይጠይቃታል። ኪፈር ደግሞ አሁንም ድረስ በቅናት አይን እያያቸው ነው። በዚህም ሰዓት ዴቪድ ክፉኛ ፊቱን ተደብድቦ ወደዛ ሲመጣ ወንዶቹ ሴቶቹን እዚሁ ጠብቁን በማለት ወደ ዴቪድ ሄደው ምን እንዳጋጠመው ይጠይቁታል። ሁለቱ ሴቶች ምን እንደተፈጠረ ማወቅ ቢፈልጉም ነገር ግን መስማት አልቻሉም ነበር።
እናም ጂ የሆነ ችግር እንደተፈጠረ ስለገባት ነገሩን የመስማት ጉጉቷ በጣም ከፍተኛ ነበር። ሙሉ ቀንም ወንዶቹ የሆነ ነገር በድብቅ እየተነጋገሩ እሷ ስትመጣ ዝም ማለታቸውን በደንብ አስተውላ ነበር። ዴቪድ ብቻውን ተቀምጦ ሁሉም አንድ ላይ በሚያወሩ ሰዓትም ይህንን አጋጣሚ በመጠቀምና ወደ ዴቪድ በመሄድ ምን እንደተፈጠረ ትጠይቀዋለች። እሱም ኪኮ አብራኝ አዳር ልትወጣ ነው ብሎ ሲያስወራ እንደሰማውና በዚህ ጉዳይ በጣም ተናዶ ከእሱ ጋር ሲደባደብ ጓደኞቹ ብዙ ሆነው እሱን እንደደበደቡት ይነግራታል። እሷም ጉዳዩን እንዲተውላትና እሷ እንደምትጨርሰው ስትነግረው ኪፈር ይሰማትና ለሳይ አሁኑኑ ይህቺ ልጅ ከዚህ ክፍል ይዘህልኝ ውጣ ይለዋል። ሳይም የምንበላበትን ዕቃ እንጠብ በማለት ወደ ዕቃ ማጠቢያ ክፍል ይዟት ይሄዳል። እሷም ይህንን አጋጣሚ በመጠቀም ሳይን ምን እንደተፈጠረ እንዲነግራት ትጠይቀዋለች። እሱም እንደተለመደው ሐሜት እንደማይወድ እየነገራት ዴቪድን ለደበደቡት ሰዎች እቅድ እንዳወጡላቸውና ዴቪድን ሊበቀሉለት እንደሆነ ይነግራታል። ሌላ ጥያቄም እየጠየቀች ሳታስጨንቀው በፍጥነት ከዛ ቦታ ይሄዳል። በዚህ ሰዓት ኪፈር ወደ እሷ ይመጣና ይህንን ጥያቄ ሁለተኛ አልጠይቅሽም ብዬ ነበር፣ ነገር ግን ለመጨረሻ ጊዜ በድጋሚ ልጠይቅሽ፣ ኪኮን ትወጂዋለሽ? ግንኙነትስ አላችሁ ብሎ ይጠይቃታል። እሷም አልወደውም ብያለሁ እኮ ስትለው ይጎትታትና ፊቴን እያየሽ መልሽልኝ ይላታል። እሷም እየተናደደች እንግዲያውስ አይመለከትህም፣ ለምንድን ነው ይሄ ጥያቄ እንዲህ አሳስቦ ሁሌ የምትጠይቀኝ ትለዋለች። እሱም የሚመልሰው ግራ እየገባው እየዋሸሽን ከሆነ ዋጋ ስለሚያስከፍልሽ ነው ሲላት በመሃላቸው የተፈጠረውን ጉዳይ እሷ እንደምታስተካክለው ስትነግረው ኪፈር ይናደድና ጥሏት ይሄዳል። ከትምህርት ቤትም በሚለቀቁበት ሰዓት የትኛውም የክፍሉ ተማሪ ከእሷ ጋር ለመሄድ ፈቃደኛ ሳይሆን ቀርቶ እሷንም እንዳትከተላቸው ያስጠነቅቋታል። እሷም ሁኔታቸው የሆነ ችግር እንዳለ በደንብ ግልጽ ስላደረገላት እስኪሄዱ ዝም ካለቻቸው በኋላ ከ class እንደወጡ በድብቅ ትከታተላቸው ጀመር። ወንዶቹም በስተመጨረሻ ወደ አንድ ወዳላለቀ ፎቅ ነበር የገቡት። እሷም ካገኘችው ነገር ስር እየተደበቀች እዛ ድረስ ተከትላቸዋለች። በድንገት ግን ሳታየው የሆነ ሰው ከኋላዋ በመምጣት አፏን አፍኖ ወደ ኋላ እየጎተታት ይዟት ይሄዳል። እነ ኪፈር ኪኮን እየጠበቁት ሳለ ኪኮ ከተደበቀበት ቦታ ይወጣል። ፉክክሩ በኪኮና በዴቪድ መሃል ስለነበረ የኪኮ ሰውነት ምንም ያክል ግዙፍ ቢሆንም ዴቪድ ምንም ሳይፈራ ልብሱን በማውለቅ ለመደባደብ ይዘጋጃል። ድብድቡን ከመጀመሪያቸው በፊት ግን ራም የተባለ አንድ ሰው ከላይኛው ፎቅ ላይ ድምፁን ጮክ አድርጎ በመጥራት ያስቆማቸዋል። ካይፈር የተቀነባበረ ነገር እንዳለ በማሰብ በጣም ተናደደ። ምክንያቱም ከዚህ ራም ከተባለ ልጅ ጋር ከዚህ በፊት ጸብ ስለነበራቸው አሁን በቡድን አንድ ላይ ሆነው ሊደበድቧቸው እንደሆነ አስቧል። ነገር ግን ራም አንድ ማሳያችሁ ነገር አለ በማለት ጂን ወደዛ ያመጣትና እቺን ቆንጆ ማን ነው ከእናንተ ውስጥ የሚያውቃት ብሎ ይጠይቃቸዋል። እነ ኪፈር እንዲለቃት ቢያስጠነቅቁትም አሁንም እንደ ድሮ ፉከራችሁን አልተዋችሁም እንዴ እያላቸው ሳለ ሳያስበው ጂ ከእጁ ታመልጠውና ያለምንም ፍርሃት ከዛ ፎቅ ላይ ወደታች ትዘላለች። የጂ ውሳኔ ሁሉንም ነበር ያስደነግጠው። ቀጣይ ምን እንደሚፈጠር በቀጣዩ episode የምናየው ይሆናል። ተመልካቾቼ፣ ፊልሙን እንደወደዳችሁትና አሪፍ ቆይታ እንደነበረን ምንም አልጠራጠርም። ቀጣዩ የፊልም ክፍል ስላልተለቀቀ ነው በዚህ ለማቆም የተገደድነው። ቀጣዩን ክፍል ይዘንላችሁ እስክንቀርብ አዳዲሶች ቻናላችንን subscribe፣ ይህንን ቪዲዮ ሁላችንም like እያደረግነው ሀሳቦቻችሁንም በ comment ላይ አስፍሩልኝ። በቀጣይ እስከምንገናኝ ሰላም።